ትራስ ሹክሹክታ።
በተለይ የአዋቂዎች ብቻ የሆነው የእኩለ ሌሊት መዳረሻ ፕሮግራም ከተቃራኒ ጾታ ጋር መተዋወቅን፣ በፍቅር አብቦ መርካትን፣ በትዳር ህይወት ደስተኛ መሆንን እየተማርን በመለወጥ የተሟላ ህይወት ለማጣጣም።
ትራስ ሹክሹክታ።
የፊደል አቦጊዳ የምንቆጥርበት፣ ለፍቅራችን ጽንሰት፣ ውልደትና እድገት እውቀት የምናዳብርበት፣ ምስጢራችንን የምንጋራበትና መፍትሄዎች የምናገኝበት።
ትራስ ሹክሹክታ።
ጓደኛሽ ወይም ፍቅረኛሽ ካንቺ ሊለይ ሲፈልግ በግድ የሙጥኝ አትበይ። ካንቺ ለመለየት የቆረጠ ሰው ጋር የሚያስተሳስርሽ እጣ ፈንታ የለም። እንደውም ይህ ሰው በአንቺ ታሪክ ውስጥ የነበረውን ድርሻ እንዳበቃ አድርገሽ ውሰጂው። አይሆንም ወይም አይደለም ለማለት ድፍረትክ ይኑርክ። ሁልጊዜም እውነታውን ለመጋፈጥ ወኔው ይኑርክ። ትክክል ስለሆነ ብቻ ትክክለኛውን ነገር አድርግ። እኒህ የህይወት መልካም ስነ ምግባር ለመኖር መልካም ቁልፎች ናቸውና። ለመሆኑ አንተ ለኔ የተለየ ስሜት ሳይኖርህ እኔ ብቻ ለምን እንደምወድህ ታውቃለህ? ችግሬ ውደደኝ ብዬ ማስገደድ እንደማልችለው ሁሉ አልወድህም ራሴን ማሳመንና ማስገደድም እንደማልችል ለመንገር ነው። በግድ ፈልገኝ ወይም አፍቅረኝ እንዲሁም ተረዳኝ አልልህም። ማድረግ የምችለው ነገር ቢኖር እነዚህ ነገሮች አንድ ቀን እንዲሆኑ ተስፋ ማድረግ ብቻ ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጮቻችን እንዴት ሰነበታችሁ? እንዴት እስከረማችሁ? እንግዲህ ለድምጼ ጥራት ይቅርታ ጠይቃለሁኝ። ከመንገድ ስለመጣሁኝ ያው የአቧራ ምናምን ጉዳይ አለ። ያው አድማጮቼን እንግዲህ በሙዚቃ እንዳላጅብ ብዬ ሙዚቃ እንዳልጋብዛችሁ በአየር ሰዓቱ እንደምንም ደርሻለሁ። ያው ለድምጼ ጥራት ይቅርታ ጠይቃለሁኝ። በመሀልም ምናልባት የሚል ነገር ከሰማችሁም እንግዲህ በሱንም ይቅርታ ነው የምለው። እንግዲህ ያው ከወርቃማ የፍቅርና ጥቅሶች አባባሎች ላይ ጥቂት ነገር ወደ እናንተ አድርሻለሁ። አንድ ሁለት ሳምንታት እንግዲህ የተወያየንባቸው ርዕሶች ነበሩ። እሱም ርዕስም ለማስታወስ ምናልባት አዳዲስ አድማጮች ካላችሁ ከፍቅረኝነት ላይ ያለን በፍቅረኝነት ሳንጋባ የእርግዝና ቢከሰት ወንዶች አብዛኛው ወንዶች ለምን ይደነግጣሉ? ለምን ይፈራሉ? ለዛ ነገር ኃላፊነት ለምን አይወስዱም? እንዲሁም ደግሞ ሴቷስ ያንን ነገር በምን ተማምና ነው ከ2 ወር ከ3 ወር በኋላ ማርገዟን የምትናገረው ለሱና ይህንን ነገር ነበር እየተወያየን ያለ ነውና አንዳንድ ወንዶች ምን ይላሉ? በቃ ስለምወዳት ስለምትወደኝ ምናልባት አረገዝኩልህ ብላ ለማሰሪያ ሊሆን ይችላል፣ ልታስረኝ ነው የሚባል ነገር አለ። አንዳንድ ወንዶች ደግሞ ከደስታ ብዛት በቃ ይሄ እንግዲህ ምክንያት ይኖረዋል አብረን ለመኖርና መጠቃለል አለብን የሚሉ አሉ። ስለዚህ ሴቶች ላይም ወንዶች ላይም እንግዲህ የተወሰኑ ችግሮች አሉ። በተለይ ደግሞ በፍቅረኝነት ላይ ያለ ቤተሰብ ላይ ያለን እርግዝና ሲከሰት እንግዲህ ቤተሰብ ምን ይለኛል በሚል የተለያዩ ውርጃዎች ይፈጸማሉ። ከዛ ህይወት ማጣትም ይፈጠራልና ይህን ነገር ለመከላከል እንግዲህ የወንዱም የሴቱም ድርሻ ነው። የሴቷ ድርሻ ስንል በፍቅረኝነት ላይ ምናልባት ከጥንቃቄ ጉድለት ሊከሰት ይችላል እርግዝና። በዛ ሰዓት ደግሞ ያው 80%ቱን ሴቷ የመከላከል አቅሙ ቢኖራት 20%ቱን ደግሞ እሱም ኃላፊነቱን ሊወስድ ይገባል እያለን ነበረ። በጣም የበርካታ አድማጮችን ተሞክሮና ልምድ ሰምተናል። እንግዲህ ብዙዎቻችሁ አዳምጣችኋል ብዬ አስባለሁ። ሁለት ሳምንታትን እንግዲህ አየር ላይ ገብታችሁ ሀሳባችሁን የገለጻችሁ አድማጮች እንግዲህ በመስማት ትተባበሩልንና ከዛ ደግሞ የሬዲዮ መስመራችንን ቁጥር ያላገኙ አድማጮች ደግሞ ሀሳባቸውን አጠር እያደረጉ እንግዲህ ሙዚቃም ግብዣ ስለሚኖረን ሰዓታችንን እንግዲህ በትክክል እንድንጠቀምበት አጠር እያደረግን እናወራለን። እንግዲህ የመጀመሪያ የሙዚቃ ግብዣ የሚሆነኝ የጸደንያ ገብረ ማርቆስ ምርጥ ሙዚቃ ነው። እንግዲህ ያው ሁለት መንታ ልጆች በመውለድ ያው ፍቅራቸው ጠንክሯል። ያው በሙዚቃው እንትን ማለት ነው የሙዚቃው ይዘት እና ያው በቃ ይሄ ሙዚቃ የሚለው ምንድነው? ለልጆቼ እኔ አላንስም፣ ግን ወንድነትህን ለልጆቼ አሳይ፣ አባትነትህን ለልጆቼ አሳይ የሚል መልስ ነው ያለውና ገና ሳንፈጠር ያወቀን ለይቶ በፍቅር ያኖረን በትዳር አጽንቶ ሁሉን የማያልቅበት መስጠት የሚወደው እንግዲህ ምን ልበላችሁ አስተሳሰረን በመንታ ገመደው። እንግዲህ ፍቅራቸውን አስተሳስሮ ማለት ያው በመንታ ልጆች ማለት ነውና ልክ እነዛ ልጆች ሲወለዱ ፍቅራቸው ጸና፣ አብረው መኖር ጀመሩ እንደማለት ነው። ከዛ በኋላ ደግሞ የሚፈጠረው ነገር አይታወቅም። ቢለያዩ እንኳን በቃ አባትነትህን ብቻ አሳይ፣ እኔ ግን ለልጆቼ ማስተማርም ምንም መንከባከብም ማዝናናትም አይከብደኝም ነው መልእክቱ። ሙዚቃውን ሰምተን እንግዲህ ተመልሰን እንገናኛለን። 0115543319፣ 0115543316 ላይ ደውሉልን። የኢንተርኔት access ኡ ላላችሁ ሰዎች ደግሞ www.zamiradio.com website ኣችን ነው። በዛም ምናልባት ሰዓት አንሷችሁ ወይ ደግሞ በአጋጣሚ ሳታደምጡ ከቀራችሁ ይህንን website በመጠቀም የተጫነውን አውርዳችሁ መስማት የምትችሉ መሆኑን በዚሁ ለማስታወስ እወዳለሁ። ቴክኒኩን በመቆጣጠር ዮሐንስ ዘሪሁን አለ። አለምነሽ ኩምሳ ፕሮግራሙን እያዘጋጀው እስከ እኩለ ሌሊት 6 ሰዓት ድረስ እቆያለሁ። እናንተም የትም ሳትሄዱ የምንማማርበት መድረክ ስለሆነ እንግዲህ ጣፋጭ ፍቅር፣ መልካም ግንኙነትና እንዲሁም ስኬታማ ትዳር እንዲኖረን የምንማማርበት መድረክ ስለሆነ ሁላችሁም እንግዲህ ጥሩ ጊዜ እንድታሳልፉ በአክብሮት ጋብዛለሁ። መልካም ጊዜ። ሁሉን የማያልቅበት መስጠት የሚወደው ትስስራችንም በመንታ ገመደው ይላል። አሪፍ ሙዚቃ ነበር የጸደኒያ ሙዚቃ። እንግዲህ ያው ለርዕሱ ትንሽ ይቀራረባል ብለን ነው እኔና ቴክኒሻናችን ጆን የመራረጥነው። ያው 2 ሳምንታት እንደሰማነው አንዳንድ ወንዶች በደስታ የሚቀበሉበት፣ አንዳንድ ወንዶች ደግሞ በጣም የሚናደዱበትና ለምን እንደዚህ ያረግሽ፣ እኔን ሳታማክሪ ለምን መከላከያውን ተጠቅመሽ ከኔ ጋር አልነበርሽም የሚባሉ ማአት ነገሮች አሉ። Hello።
Hello፣ ዋሪስ ነኝ ከሸኖ ነጋዴ።
እኔ እኮ ለገና ቅቤ ትልክልኛለህ ብዬ አስቤ ነበረ።
ሰላም ነሽ?
እንዴት አመሸክ?
እንዴት ነሽ?
አለን አለን።
አለን፣ ሰላም ነሽ? ሰላም ልበልሽ ብዬ ነው። እንኳን ባለፈው ተሳትፌ ነበር።
Okay።
ሰላም ለማለት ነው እና ፕሮግራምሽ ያው እያዳመጥኩ ነው።
እሺ።
እና ቶሎ ቶሎ ግን ጊዜ እንትን እንዳይሉ እንዳይገሉ አጠር አጠር አድርገሽ እየሰጠሻቸው።
እሺ።
እዛ እናደርጋለን። በተረፈ ሰላም ነሽ?
ሰው ሁሉ ሰላም ነው። እንግዲህ ሌላም አድማጭ መስመር ላይ ስላለ እናመሰግናለን ስለደወልክልን።
እሺ።
አድማጭ ልናስገባ ነው። እሺ፣ አመሰግናለሁ። 0115543319 ቸኮልኩ። 0115543316። Hello።
Hello።
አቤት።
ኤም እባላለሁ።
እሺ ኤም፣ እንዴት አመሸሽ?
እግዚአብሔር ይመስገን። ደህና አመሸሽ?
አለን፣ እግዚአብሔር ይመስገን ደህና።
ርዕስሽ በጣም ደስ ይላል አለምዬ።
እሺ፣ አመሰግናለሁ።
ሰላም ነው አይደል? በተረፈ
ሁሉ ሰላም ነው።
እና እኔ ምን አለ መሰለኝ፣ ከዚህ በፊት ጓደኛዬ በጣም የሚዋደዱ ጓደኛሞች ነበሩና በድንገት እርግዝና ተከሰተ።
ፍቅረኛሞች። ፍቅረኛሞች ማለት ነው።
አዎ።
እሺ።
ከዛ እርግዝና በተከሰተ ጊዜ እሷ ደግሞ ሰው ቤት ነበረ የምትሰራው። እሷም አቅም አልነበራትም፣ እሱም አቅም አልነበረው። እና እሱ በዛ ሰዓት አርግዣለሁ ብላ በምትነግረው ሰዓት አገር ጥሎ ነው የጠፋው። እዚህ የሚሰራው ያው የቀን ስራ ምናምን ነበር። በዛ ሰዓት በቃ ስትነግረው እሱ ተደበቀ። እሷ ደግሞ ያው የምታደርገው አጣች። መጨረሻ ላይ በቃ ልጁን አስወረደችው።
የስንት ወር አድርጋ? የስንት ወር ሆና?
የ3 ወር ምናምን ትሆናለች።
እሱ ምንም አድራሻውን አጠፋባት፣ ስልክም አይመልስም ነበረ? ስልክም አይመልስም ነበረ ወይስ እንዴት ነው?
ምን ሁሉ ነገር አድራሻውን ያጠፋው።
እሷ ለምን እስከ 3 ወር ድረስ ቆይታ ነገረችው? ከዛ በፊት ለምን አልነገረችውም?
በጣም ታፈቅረው ስለነበረ አቅምም እንደሌለ ስለምታውቅ እንዳታጣው ፈርታ ሳትነግረው ቀረ።
እንዴ፣ እንዳታጣው እኮ ከፈራች ማለት ነው። በፍቅር እንትን ውስጥ እኮ እንደዚህ አይነት ነገር ሲከሰት እንዳታጣው ከፈለገች እንደውም አስቀድማ እኮ ነው መንገር። እንዴት ነው ፍላጎትክ፣ እንደዚህ አይነት ነገር ተከስቷል ብላ ቅድሚያ ከ15 ቀንና 20 ቀን ላይ እኮ ብትነግረው ላታጣው ትችል ነበረ። ግን እሷ ትልቅ ጥፋት አጥፍታለች። 3 ወር ብዙ ነው። እሱም ከሱም ሳትሆን ከልጇም ሳትሆን ሆነች ማለት ነው። ህይወቷን በመሀል ሊጠፋ ይችል ነበረ።
እና አለምዬ ቢቻል ሴት ልጅ ብትጠነቀቅ ጥሩ ነው።
እሺ።
ወደ ትዳር ሳይገባም እርግዝና ባይከሰት ጥሩ ነው ከብዙ ተሞክሮ አንጻር።
አዎ።
እና ሆነ።
እሺ፣ በጣም አመሰግናለሁ ስለደወልሽልን። ሰላም እደሪልን። እንግዲህ ያው የራሳችንም ጥፋት ይኖራል አንዳንዴ። ያው እሱን ላለማጣት አልነገረችውም። ይሄ እንግዲህ ትንሽ ከበድ ይላል። ምክንያቱም እንዳታጣው ከፈለገች። Hello።
Hello።
አቤት። ጤና ይስጥልኝ። እግዚአብሔር ይመስገን።
ፕሮግራማችሁ በጣም ደስ ይላል።
እሺ፣ እናመሰግናለን። ድምጾትን ከፍ ያድርጉልን።
ድምጽህን ትንሽ ከፍ አድርግልን።
አብደላ እባላለሁ ከአዲስ አበባ።
እሺ።
እኔም ያው እንደዚህ አይነት ገጥሞኛል።
እኔ የምልህ አፍናሃለች እንዴ? ነው በትራስ ነው የታፈንከው ወይስ እሷ አፍናክ ነው?
አይ ያው ብዙ ሰው ተኝቶ ስላለ ላለመረበሽ ነው።
እሺ እሺ።
እና እኔም ያው ከዚህ በፊት እንዲህ ብላ ስትነግረኝ ደንግጬ ምን ላድርግ ምናምን አለች። እኔም በጣም ደንግጬ ያው ለመጥፋት ምናምን ነበር ያሰብኩት። በኋላ ያው የኔ የራሴ ጥፋት ጭምር ስለሆነ የራሴን ጥፋት ጭምር ስለሆነ ምን እናድርግ ምናምን ብዬ መጣ ገንዘብ ጠየቀች።
ገንዘብ?
አዎ ክፍያው ማለት ነው።
የምን ለማስወረድ?
አዎ። እና ሰጠኋት።
እሺ።
ያው አስወረደች። ግን አሁን ያው ሳስበው ግን ያሳዝነኛል።
ስንት ጊዜ ሆነው ይሄ ነገር ከተከሰተ?
አመት ምናምን ይሆናል። አንድ አመት ይሆናል።
እስካሁን አየህ የአንድ አመት ልጅ ይኖራችሁ ነበር።
አዎ ያው ነው እኔን የሚያሳዝነኝ እሱ ነው።
አዎ ግን እንደው ገንዘቡን ለእንደዛ አይነት ጉዳይ ከማዋል እንደው ለነገ ትውልድ ለሀገር ተረካቢ ለሚሆነው ሆድ ውስጥ ለነበረው ልጅ ትንሽ ነገር ብታስቀምጥ አንተም አትጸጸትም፣ እናንተም እንግዲህ ፍቅራችሁን በደንብ ታጣጥሙ ነበር። አሁን ከእሷ ጋር እንዴት ናችሁ ታዲያ?
አብረን ነን።
አብራችሁ ናችሁ?
አዎ ሁሌ ያው ያን ባሰበች ቁጥር ታስባለች።
ታዲያ አሁንስ ምን ታስባላችሁ በዚህ ጉዳይ ላይ? ተጋብታችሁ ነው የምትኖሩት?
አዎ።
አሁን ተጋብታችኋል?
አዎ።
ለመውለድ ሀሳብ አላችሁ?
አዎ።
ስለዚህ እንግዲህ ከተጋባችሁ አንድ አመት አይሆናችሁም።
አዎ አልሆነም።
ምክንያቱም ያኛው አንድ አመት ስለሞላው። ከዚህ በኋላ ምንድን ነው የምታስበው? እንደዚህ አይነት ነገር ቢከሰት በኢኮኖሚ ጉዳይ ላይኖር ይችላል ብላችሁ ማሳደግ ላንችል እንችላለን። እንደኛ በተማርንበት ትምህርት ቤት ወይ እኛ ባደግነው ማህበረሰብ የኛ አይነት እንቅስቃሴ ሳይኖረው ልጃችንን በደንብ ማሳደግ ነው የምንፈልገው ብላችሁ ምናልባት የወሰናችሁት ውሳኔ ምንድን ነው ከዚህ በኋላ?
እንግዲህማ ያው ሁሉ ነገር አስበንበት ነው ሁሉ ነገር።
ምክክር ትመካከራላችሁ እስካሁን ድረስ ከተጋባችሁ በኋላ?
አዎ ሁሉ ነገር ዝግጅት አድርገናል።
ለመውለድ ነው?
አዎ።
እንግዲህ ፈጣሪ ይርዳችሁ ነው የምለው እኔ።
አሜን አሜን።
እሺ እናመሰግናለን። ሰላም ደርልን። እሺ። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ስሜ ማቲያስ ይባላል። ያው ከአዲሱ መቀጠያ።
እሺ እንዴት አመሸህ?
እና እግዚአብሔር ይመስገን ደህና አመሻችሁልኝ።
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው እንኳን ደህና መጣሽ። ያው ከመንገድ ስለመጣው ድምጽ ካልኩኝ ምናምን ቅድም ይቅርታ ጠይቄሻለሁ፣ እያዳመጥኩሽ ነበር።
አዎ ከወደ ቁልቢ ሄጄ ነበርና ያው ዛሬ ነው የገባሁት። ስለዚህ እንደው አቧራም ምንም አይጠፋም፣ አየር ለውጥም አይጠፋምና ካነጠስኩም ብዬ ነው ይቅርታ ቅድሚያ የጠየቅኩት።
እንኳን ደህና መጣሽ፣ እንኳን በሰላም ተመለሳችሁ።
እሺ አሜን።
እሺ እና እርሱም ሳምንትም ያዳመጥኩኝ ነበር። እውነት በጣም ደስ የሚልና አስተማሪ ነው። እና አንድ የገጠመኝ ነገር እኔ ባለትዳር ነኝ፣ አሁን ልጆች አሉኝ።
እሺ።
እና ምናልባት በእኔ የደረሰብኝ ወይ የገጠመኝ ስላለኝ ነው። እና ሰዎች ካረገዙ በኋላ የሚሸሹት ወይም የሚክዱት እኔ አሁን ከጓደኛዋ ወይ ከእጮኛ አይደለም ከባለቤትም ልሸሽ ያሰብኩበት ጉዳይ ስላለኝ ነው።
እሺ።
እና ታላቅ ልጅ ነበረኝ። ታናሹ ሳላስበው ሳላቅደው መጣ። ታናሹ ሲመጣ በቃ እኔ በቃ የኔ አይደለም አላቅሽም ያለ ፕሮግራም መጣ ብዬ በቃ ጨቀጨኳት። እሷም አለቀሰች። ሰውም ይዛ መጣች። ሰውም አንድ ነፍስ ተፈጥሯል ብላ አለች። እና ያው እግዚአብሔር ይመስገን የራሱ የሆነ በረከት ይዞ መጣ። እና የራሱን ማሳደጋ በረከት ይዞ እግዚአብሔር ከበረከት ጋር ስላመጣኝ አሁን ምንድን ነው ጓደኛ ወይ እጮኛሞች ብቻ አይደሉም፣ ባለትዳርም የሆኑ እንደዚህ አይነት ግጭት ይፈጠራል። እና በአጠቃላይ ሰው እንደዛ የሚሸሸው እንደኔ ያውን ልጅ ጠልቼ ፍሬ ጠልቼ ሳይሆን ከችግሩ አንጻር ከጊዜው አንጻር ልጅ
ከኢኮኖሚ አንጻር
ከኢኮኖሚ አንጻር በቃ ከኢኮኖሚ አንጻር እና በምን ላሳድገው ካደገ መማር አለ፣ ማልበስ አለ፣ ትምህርት ቤት በቃ በአጠቃላይ ከኢኮኖሚ አንጻር ነው ሰው የሚሸሸው። መጀመሪያ ሰው ሲቀርብ ራሱ የማይወደውና ማያፈቅረውን ለምን ይቀርባል? በቃ ስለምወድ ስለሚያፈቅር ነው ሰው የሚቀርበው።
ስለዚህ እንደዚህ አይነት ወደ ኋላ ማፈግፈግ የሚመጣው ከኢኮኖሚና ከኋላ ላይ ካለው ችግር ነው ብዬ አስባለሁ። ስለዚህ ምንድነው አንዴ ከተፈጠረ በቃ ለራሱ የሆነ እድል ይዞ ይመጣል። ስለዚህ አንዴ ከሆነ በኋላ ሰዎች ባይክዱና ባይሸሹ ሴቷም ሆነች ወንዱ በቃ ተመካክረው በቃ እግዚአብሔር እንዳኖረው እንኖራለን ብለው ቢጋቡና ቢጠቀልሉ መልካም ነው የምለው።
በጣም እናመሰግናለን ተሞክሮውን ስላካፈሉን።
እሺ እዬ በጣም ወድሻለሁ። ያው ማቴዎስ ውኬ ይባላለሁ። በጣም ወዳችኋለሁ። አመሰግናለሁ።
እሺ ሰላም ይደሩልን። Hello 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 hello። እንግዲህ ድምጽ አይሰማም። እንግዲህ በትዳር ላይ እንደዚህ አይነት ክስተት ይከሰታል። ይህ እንግዲህ ያው ጥሩ ነው። እሳቸው የሰጡን ተሞክሮ በጣም አሪፍ ነው። ምክንያቱም አሁን እኛ እያሰብን የነበረው ስለ ከትዳር በፊት በፍቅረኝነት ላይ እያለን ስለ ማርገዝ ነበር እያወራን ያለ ነው። Hello።
አቤት።
አቤት።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
አቤት አቤት። አይሰማም?
እሺ ይቀጥሉ፣ ይሰማኛል።
እና እኔ ጓደኛ የለኝም በነገራችን ላይ ጥሩዬ እባላለሁ ስሜ ማለት ነው።
እሺ።
እና በዚህ ርዕስ ላይ ዛሬ ነው ገና ያዳመጥኩት ፕሮግራሙን እና በጣም ጥሩ ፕሮግራም ነው። ቀጥይበት በዚህ።
እሺ አመሰግናለሁ። እሺ።
እና ሰዎቹ በቃ ልጅ ማለት የእግዚአብሔር ስጦታ ነው። ገንዘብ ስላለሽ ስለሌለሽ መሸሽ ምናምን ጥሩ አይደለም። የእግዚአብሔር ስጦታዎች ናቸው ሁሉም ማለት ነው። እና የመጣውን ነገር በጸጋ መቀበል። ይሄ ልጅ እኮ ነገ ምን ይዞ እንደመጣ አይታወቅም። እና በዚህ ሁኔታ ላይ ሰዎች አስበውበት ምን ብለውበት ቢገቡ ጥሩ ነው ብዬ አስባለሁ። ሰውም ደግሞ ጥንቃቄ ማድረግ አስቦ መግባት ጥሩ ብዬ ነው የምለው። እና በዚህ ላይ በቃ የሰው ልጅ እኮ እግዚአብሔር ይህንን ልጅ እኮ ነገ አሁን ምን እንደሚሰጣት አታውቅም። ያች ልጅ በእሷ ላይም አደጋ ነው የምትፈጥረው። ሁሉም የእግዚአብሔር ስጦታዎች ናቸው። የመጣውን ነገር በስጦታ እግዚአብሔር ይመስገን ብለው ተቀብለው እንትን ቢሉ ያ ልጅ ነገ ትልቅ ደረጃ እነሱንም ሊረዳ ይችላል። ሁሉም እኮ በችግር ላይ ሆኖ ነው አይደል ትልቅ ደረጃ የሚደረሰው። ስለዚህ ሰዎችም ቢሆን እንደዚህ አይነት ድርጊት ባያደርጉ ደስ ይለኛል። መልዕክቴ ነው።
እስኪ አንቺ ጓደኛ ቢኖርሽ ይሄ ነገር ቢፈጠር ጓደኛ ቢኖርሽና ፍቅረኛ ቢኖርሽ ማለት ቢፈጠር የምትወስጂው እርምጃ ምንድን ነው?
እኔ የምወስደው እርምጃ ጓደኛዬ መጀመሪያ እነግረዋለሁ አይደል?
አዎ።
ልክ እነግረውና አይ እኔ አልፈልግም አይሆንም ይለኛል አይደል?
ገና እናርግዝ የሚለውን ነው የምትጠይቂው ወይስ
ማለት አሁን ያ ነገር አርግዤ ተፈጥሮ ቢመጣ ማለት ነው እነግረው የጓደኛዬ እነግረዋለሁ ትችላለህ ወይ ምናምን ብዬ ስነግረው እኔ አልችልም ካለኝ ባለኝ ነገር ልጄን ጥረት አድርጌ ማሳደግ ግዴታዬ ነው።
አዎ እሺ
ለምን የእግዚአብሔር ስጦታ ነው። ሰዎች አንዳንድ ሰዎች አለማወቅ ተናደው የሚያደርጉት ነገር ነው። ልጅ ማለት የእግዚአብሔር ስጦታ ነው። ገንዘብም እግዚአብሔር ሲሰጥሽ ነው አይደለ ባርኮ የምትቀበይ።
አዎ
ልክ ልጅም ማለት ደግሞ የእግዚአብሔር ስጦታ ስለሆነ ያ ልጅ ነገ የት ደረጃ እንደሚደርስ አይታወቅም። እና ልጅ ማለት የእግዚአብሔር ስጦታ ስለሆነ ብዙ ልጆች ሲያደርጉ ስለማይ እዚህ ላይ ጥንቃቄ አንደኛ የልጅን ሕይወትም ሁለተኛ ደግሞ የእነሱ ሕይወትም አስጊ ላይ ስለሆነ እና ይሄንን ነገር ጥንቃቄ ቢያደርጉ ጥሩ ነው ብዬ አስባለሁ። እና እኔ
ስለዚህ አንቺ እንደዚህ አይነት ገጠመኝ ቢገጥምሽም እሱም ቢካለ አንቺ በራስሽ ኃላፊነትን ለመወጣት ዝግጁ ነሽ።
አዎ በራሴ ኃላፊነት ለመወጣት እኔ ዝግጁ ነኝ። ምክንያቱም እኔ ልጅ ማለት የእግዚአብሔር ስጦታ ስለሆነ እግዚአብሔር ይመስገን ብዬ ከተቀበልኩ እግዚአብሔር ደግሞ አይጥለኝም። እና አንደኛ የልጁን ነፍስን ማጥፋት ጥሩ አይደለም፣ በእግዚአብሔርም ደግሞ በጣም ጥሩ አይደለም። እና ብዙ ጊዜ ሰዎች እንደዚህ ባያደርጉ ጥሩ ነው ብዬ አስባለሁ።
እሺ
እና ደግሞ እነሱ ጓደኛም የያዙትም ደግሞ ከሆነ ወዲያ ደግሞ መሸሽ ምን አመጣው? ወንዶችም ቢሆን ከዚህ ቢታረሙ ደስ ይለኛል። አመሰግናለሁ።
እሺ፣ በጣም እናመሰግናለን።
ደህና።
ደህና ደሪ። Hello፣
Hello hello፣ ጤና ይስጥልኝ አለምነሽ ኩምሳ፣
ጤና ይስጥልኝ አቶ ቃዲ፣
እንኳን በደህና መጣሽ እያለሁ አመሰግናለሁ።
እንኳን ደህና ቆዩን።
አሜን አሜን። አጠር አጠር አድርጉም ስለተባለ ልክ ነው፣ ማሳጠሩም ተገቢ ነው። እዚህ ጋር ነው አንድ አስተያየት መስጠት የምፈልገው። ይከሰታል፣ እንዲህ አይነት ነገር ሲከሰት የተደበላለቀ ስሜት ይሰማል።
አዎ
ማለት ለምን እንዲህ ተከሰተ ምናምን ብሎ በወንዱ በኩል እንትን የሚል አለ። ግን ሙሉ በሙሉ ከውስጥ የመነጨ አይደለም። ሲሸሽም ሙሉ ለሙሉ ተቆራርጦ አይቀርም። የሆነ ልቡ ይነካና ልጁ ከተወለደም በኋላ የሚፈልግበት አለ። ፈጣሪ ደግሞ አንድ እስከፈጠረው ድረስ መቀበሉ ተገቢ በወቅቱ ባይቀበለውም በኋላ ድክ ድክ ሲል ያጮልቃል፣ ይመጣል እኮ ሸሽቶ ራሱ በሆነ ሁኔታ እንትን ማለቱ አይቀርም። ያው ይከሰታል። ፈጣሪ ተፈጠር ካለው በምንም ሁኔታ ይፈጠራል። እዚህ ጋር እኔ አንድ አስተያየት መጨረሻ ላይ ቁጭት ይሆናል። ያው ወጣት በነበርኩበት ሰዓት እንዲህ አይነት ክስተት ተከስቶ ነበር። ግን የሆነ የተደበላለቀ ስሜት እየተሰማኝ ያለ በመሀል መለያየቱ ተፈጠረ። የሚያሳዝነው ግን መንታ ናቸው ልጆቹ። አሁን ፒክቸራቸውን እንኳን ማግኘት አልችልም፣ እንኳን በአካል ማለት ከአቅም በላይ በሆነ ምክንያት ማለት ነው።
ምን ያህል እድሜ ይሆናችኋል እስካሁን ቢያንስ? ምን ያህል እድሜ ይሆናችኋል እስካሁን ቢያንስ?
በእድሜ ከአንቺ የሚያንሱ አይመስለኝም። ረጅም ታሪክ ወጣት እያለሁ ነው። በጣም ወጣት እያለሁ ገና ታዳጊ እያለሁ ማለት ነው። ተከሰተ። ያው ኢትዮጵያ ውስጥ ቢሆን ችግር የለውም፣ የትም ቢሆን ጎረቤት ሀገር ነው፣ ከእንትን ማዶ ነው። በቃ መግለጽም ባያስፈልግ አሁን በምንም access የመገናኘቱ access የለም። ወይ ደርሰው እንግዲህ የእናት ሀገራቸውን እያገለገሉ ነው ሊሆን የሚችለው። አላህ ካለው ደግሞ ወደፊት ሰላም ከተፈጠረ ላገኛቸው የሚችል ይሆናል። ግን ያው በእርግጥ በወቅቱ ደግሞ እንትን የሸሸሁበትም እንትን አልነበረም። ገና መሀል ላይ የሆነ ሁኔታ ላይ ያለው ውስጣዊ ደስታ የተደበላለቀ ስሜት ላይ ያለው በመሀል እንግዲህ ከአቅም በላይ በሆነ ምክንያት መለያየቱ ተፈጠረ። የሆነ ሆኖ ከመጣ መቀበል ነው በቃ። ግን እኔ በዚህ አጋጣሚ መናገር የምፈልገው በቃ ከተከሰተ ተከሰተ፣ እንዳይከሰት መጠንቀቁ ተገቢ ሆኖ ከተከሰተ በኋላ ግን ያቶርሽ ውርጃ የሚባለው ነገር ወንጀል ነው የሚሆነው። ከአሁን አሁን ወጥተን ብርሃን እናያለን የሚሉትን ህይወት መቅጠፍ ነው። በቃ ልጅ በድሉ ነው የሚያድገው። ቅድም አንድ አባት ገብተው ተናግረዋል። በድሉ ያድጋል ማለት ሲወለድ ብር አቅፎ ይወለዳል ሳይሆን ልክ ያ ልጅ ሲወለድ ለአንቺ ካለው ስራ ላይ ሌላ ስራ ተጨማሪ የልጁም ይሄ የፈጣሪ calculation ስለሆነ ከመጣ ሁላችንም ባንሸሽ መልካም ነው። አመሰግናለሁ። ላሳጠር።
እሺ፣ በጣም እናመሰግናለን አቶ ቃዴ፣ ሰላም ይደሩልን።
አሜን።
አቶ ቃዴ ትንሽ ፈገግ አሰኝተውኛል። አዎ ያውቁኛል አያውቁኝም ብዬ፣ ምክንያቱም በእድሜ ካንቺ የሚያንሱ አይመስለኝም ሲሉ እኔም ያውቁኛል ብዬ ግራ ተጋብቻለሁ። ለማንኛውም ጠይቃቸዋለሁ። እስኪ ያው እንደዚህ አይነት ክስተቶች ይፈጠራሉ። ባለፈው ገና ርዕሴን ስጀምርም ተናግሬ ነበረ። እንደዚሁ መጀመሪያ ሰሞን ዓይንሽን ላፈር ያለ፣ ከዛ በኋላ ልጄን ካላየው እያለ በየትምህርት ቤቱና በየሰፈሩ የሚያንዣብብ ሰው አውቃለሁና ይሄ ነገር መጀመሪያ ለምን አልታሰበበትም እላለሁኝ እኔ። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
አሸናፊ እባላለሁ።
እሺ አሸናፊ፣ እንዴት አመሸ?
እግዚአብሔር ይመስገን።
ሬዲዮኑን ዝጋልን።
እሺ። እንትን እኔ በዚህ ጉዳይ ላይ የምለው ምናልባት የዚህ ችግር መንስኤው አንደኛ እነዚህ ልጆች ሲተዋወቁ፣ አብዛኛው ልጆች ሲተዋወቁ ውጭ ላይ ይተዋወቁና ቤተሰብ ምናምን ሳያውቅ እንትን ያደርጉና ከዛ በኋላ መሀል ላይ የሆነ ችግር ሲፈጠር ወይኔ እናቴ ቢሰማት አባቴ ቢሰማት የሚባል ነገር አለና ያንን ነገር ወደ መጥፎ ነገር ለማድረግ ቶሎ ይቸኩላሉ። እና የሚወዳት ወይ ደግሞ የምትወደው ከሆነች ቅድሚያ እንደዚህ ከማለታቸው በፊት ቤተሰባቸው ቢያውቁ እና ቤተሰባቸው ካወቁ በኋላ ደግሞ ያንን ለሚፈጠረው ችግር ብዙ ያን ያህል አሳሳቢ አይሆንባቸውም። እና ምናልባት እንደኔ ሀሳብ ከሆነ ግን ሲተዋወቁና ሲዋደዱ ከቤተሰብ ጋር የተገናኘ ነገር ቢሆን ጥሩ ነው ባይ ነኝ።
እርስዎስ ገጠመኝ አሉት?
እኔ በነገራችን ላይ ያው የ25 ዓመት እድሜ ነኝ፣ አግብቻለሁ።
እኮ እንዴት ነው እስኪ እርግዝና ተከስቶ ነበረ ወይስ ቢከሰት ምን አይነት ነገር ነበር የሚፈጠረው? ገና ሳትጋቡ በፍቅረኝነት እያላችሁ ቢፈጠር?
የሚገርምሽ ነገር እኔ የወለድኩት ከ4 ወር በፊት ነበረ። እና እኔ ምንድነው በጣም ነው የምወዳት፣ በጣም ትወደኛለች።
በጓደኝነት ምን ያህል ጊዜ ቆያችሁ?
2 ዓመት።
2 ዓመት ውስጥ ምንም አይነት የእርግዝና ክስተት አልተከሰተም?
አልተከሰተም።
ቢከሰት ኖሮ ብል እስቲ የዛን ጊዜ ብትነግርህ እንደው ተከስቶ ምን አይነት እርምጃ ትወስድ ነበር?
የሚገርምሽ ነገር እኔ በጣም ስለምወዳት ቢከሰትም ማለት ነው ምንም አይመስለኝም። እንደውም ደስታ የነበረ አሁን ስንወልድ ራሱ በቃ ሁለታችን ተስማምተን ያደረግነው ነገር ነው በቃ እና በጣም ደስተኛ ነኝ። ለምን በጣም በጣም እወዳታለሁ እሷን። ከእሷ ደግሞ ልጅ እንትን ማለት በጣም ለእኔ እንደ ጥሩ ነገር ነው የምለው። በቃ እኔ ምንም ነገር አላስብም። በቃ ደስተኛ ነኝ።
ስለዚህ አሁን የ4 ወር ልጅ አባት ነህ ማለት ነው።
አዎ።
እንግዲህ ትዳራችሁን ያጽናላችሁ፣ የትዳር ዘመናችሁ የተባረከ እንዲሆን ምኞቴ ነው።
አሜን። አመሰግናለሁ። ፕሮግራማችሁ ደግሞ ደስ ይላል። ሁሌ
እከታተለዋለሁ። እሺ thank you፣ ደህና እደሩልኝ።
እሺ ሰላም ደር። አድማጮቻችን የምትከታተሉት ዘሚ 90.7 ኤፍኤም የዕለተ ዓርብ የትራስ ሹክሹክታ ፕሮግራማችን በተቃራኒ ጾታ ዙሪያ ላይ እየተወያየን ጣፋጭ ፍቅር፣ መልካም ግንኙነትና ስኬታማ ትዳር እንዲኖረን የምንማማርበት መድረክ ነው። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ አለም።
ጤና ይስጥልኝ። ሄሎ። እንግዲህ ይህ ፕሮግራም በግልጽ ውይይት ነው የምንወያይበት። የተለያዩ ርዕሶችን እያነሳን ነው ሁሌ የምንወያየው። በ sexual relation ዙሪያ ላይ እንደዚህ ብዙ ወንዶች በቃ የስሜት የመድከም ነገር፣ ሴቶችም እንደዚህ ፍላጎት ያለመኖር ነገር፣ ብዙ ነገሮችን እንሰማለንና ይህ ነገር መፍትሄውን እንዴት ነው የምናገኘው፣ ምን መሆን አለበት እያሉን ብዙ አድማጮች የሚጠይቁበት አጋጣሚ አለ። ከስነ ልቦናውም እንዲሁም ከሕክምናውም ደግሞ እኛም እያመጣጠንን ያው የእንግዶችንም እየጋበዝን ስቱዲዮ ባይመጡልንም እነሱንም በዚህ ሰዓት ማስቸገር ስለማንችል እያነጋገርን ለእናንተ መልስ እየሰጠን ያለ ነው። ያው በዚህ ፕሮግራም እንደተደሰታችሁም ተስፋ አድርጋለሁ። ሄሎ።
ሄሎ።
አቤት።
እንዴት አመሸሽ?
እግዚአብሔር ይመስገን። እንኳን ደህና ቆየ።
እንዴት ነሽ? ሮቤል እባላለሁ። ከአያት ነው የምደውለው።
እሺ ሮቤል፣
ፕሮግራማችን እየሰማሁት ነበር። ያው ደውዬ ባለ time ባልሰጥም የሆነ በጓደኛዬ ከዚህ በፊት ደረሰ እንደዚህ በዚህ አጋጣሚ የደረሰ እንትን ነበር።
እሺ Okay ጓደኛ፣ እስቲ ሬዲዮኑን ዝጋው ሮቤል።
ሬዲዮ የለም
እያስተጋባብኝ ነው ወይ speaker ላይ ነው ማለት ነው?
No የስልኩ speaker ችግር ስላለበት ነው እንጂ loud አላረኩም።
እሺ ማለት በፍቅረኛህ ላይ የተከሰተ ክስተት ነው? ሄሎ ሮቤል። ሮቤል እንግዲህ ሀሳቡን ወይም ደግሞ የራሱን የነበረውን ቆይታ በነገራችን ላይ ብዙ ሰዎች ስልኩን ሊያገኙት ክልክ ካገኙት በኋላ አንዳንዴ ለመናገር ይከብደናል። ልክ ስልኩ ሲጠራል
የምንናገረውንም ነገር ይጠፋብናል ከመደሰታችን የተነሳና ምናልባት ትንሽ ልክ ስንሞክርም ስናገኝም እርጋታም ሬዲዮ ነው። ያው ቴሌቪዥን ቢሆን ደግሞ ምን ልንል ነው፣ የማፈር የመደንገጥ ነገር ሊኖር ይችላልና ምንም ችግር የለውም። ፕሮግራማችን ደግሞ በግልጽ ውይይት የምንወያይበት ተሞክሮቻችንና ልምዶቻችንን ለሌሎች እያካፈልን የምንማማርበት መድረክ ስለሆነ ምንም ነገር እንዳትፈሩ ነው እኔ የምለው። እንግዲህ ቀደም ሲል እኔ ትንሽ ደስ ያለኝ ነገር ምንድነው፣ ትዳሬ ላይ ሆኜ የመጀመሪያ ልጅ ከወለድኩ በኋላ ሁለተኛ ልጅ ስትወልድ ሚስቴን በጣም ተጣልቼ ነበረ፣ ሽምግልና ሁሉ እስከሚመጣ ግን በቃ ፈጣሪ ፈጥሮታል ተብሎ ልጁም ሲወለድ የራሱን እድል ይዞ መጣ። ማለት እንግዲህ አቶ ቃዲም ተናግረውታል። ገንዘብ ይዞ ይወለዳል ሳይሆን ልጁ በተጸነሰ ሰዓትና ወይ በሚወለድ ሰዓት የራሱ እድል ይኖረዋል። ከቤተሰብ ላይ ወይ አባትየው ጋር ወይ እናትየው ጋር የተለየ ነገር ጭማሪ ነገር ሊመጣ ይችላልና እንደዚህም ትዳር ውስጥ እንዲህ አይነት ነገርም ሊከሰት ይችላል። እሱንም ደግሞ በሌላ ነገር በሌላ ጊዜ እናነሳበታለን። ሄሎ።
ሄሎ።
አቤት።
ሄሎ አለምዬ።
አቤት።
መልሼ የገባው ሮቤል ነኝ።
እሺ ሮቤል፣
አሁን እሺ፣ እንዴት ነው?
አሁን ደህና ነው።
Okay። አይ የሆነ ጓደኛ ላይ ከዚህ በፊት የሆነ የገጠመ ነገር ስለነበር ሀሳቡ ስለተመሳሰለብኝ አስተያየት።
እሺ።
ከአንድ ከ3 ዓመት በፊት የሆነ ጓደኛ ነበረኝ ዳንኤል የሚባል፣ እንደዚህ የሆነች ልጅ ጋር ይተዋወቅና እንደዚህ ወደድኩሽ ወደድኩ በሚል ነገር በፍጥነት ወደ እንደዚህ አይነት ነገር ውስጥ ይገባሉ። በወር በ2 ወር ውስጥ ማለት ነው። እና ልጅቱም ተማሪ የ11ኛ ክፍል ምናምን ተማሪ ነበረች። በግንኙነታቸው ላይ በተፈጠረ ስህተት ልጅቱ ታረግዛለች። ልጅየው ደግሞ ዝም ብሎ እንዲሁ ጥልቅ ፍቅር ኑሮትም ወይ ደግሞ ምናምን አይደለም እንደዚህ አይነት ነገር ውስጥ የገባው፣ ያው ዝም ብሎ በሆነች አጋጣሚ በትውውቅ ዝም ብሎ እንዲሁ ተመቻቹና እንደዚህ አይነት ነገር ውስጥ ገቡ። ልጅቱም ፈጣነች። ያው ልጅየው እንደሚወዳት ከዛ በፊት የግብረ ስጋ ግንኙነት አድርጋ እንደማታውቅ ምናምን ነበር እኔ የማውቀው።
እሺ።
እና በዛ ክፍተት በተፈጠረ ችግር እርግዝና ያዘች። ልጅየው immediately ነው በቃ አላቃትም ሁሉ ነው ያለው። ለእኔ ጓደኛዬ ነው። እርግጥ ያው እኔ መካከል ላይ የነበረውን ነገር ስለማውቅ ቤተሰቦቿ ጋር ተጣላች፣ አክስቷ ጋር ሄደች። አክስቷ ጋር ሄዳ ማስወረድን ፈራች። ያው ተማሪም ስለነበረች ትምህርቷን ማቋረጠች ምናምን ያለው ነገር ምናምን እንደዚህ ተፈጠረ። እኔም ስመክረው እንደዚህ ነው በቃ ልጁ ያንተ ከሆነ ቤተሰቦቹም እንቀበል እያሉ ነው። እናቱን ሂጄ ነገርኳት በቅርብ ምናምን። እሱ ግን ጭራሽ የኔ አይደለም የማን ልጅ ብለሽ ነው የምትቀበይው አለ። ደነገጠ። እሱም የአስረኛ ክፍል ተማሪ ነው የነበረው። እና አንዳንድ ጊዜ አሁን ቅድም ያሉት ነገር አለ። ሰው ተቀራርቦ እንደዚህ አይነት ነገር ሲያደርግ ሳይዋደድ እንዴት? እኔ ይህንን ነገር አላምንበትም። በሁለት ነገር ነው የሚይዘው። ሰው ተዋዶም ተቀራርቦ እንደዚህ አይነት ነገር ሲፈጠር ቅድም እንዳልሽው ከኢኮኖሚ አንጻር አንዳንድ ወንዶች ሊሸሹ ይችላሉ። ያ ከኢኮኖሚ አንጻር ብለን እናስበዋለን። አንዳንድ ወንዶች ደግሞ በሚቀራረቡበት ሰዓት ከዚች ልጅ ልጅ መውለድ ወይ ደግሞ ጥልቅ ፍቅር ሳይኖራቸው በትዳር ተሳስረው ለመኖር የማይፈልጉ ሰዎች ደግሞ ለጊዜያዊ ነገር ብለው እንደዚህ ጓደኝነት በሚይዙበት ሰዓት ይሄ ነገር ሲፈጠር ጭራሹን የሚክዱበት ነገር አለ። በሁለት angle ብናየው ጥሩ ነው እንጂ እንዲዋደድ ብቻ አይደለም።
እሺ። አዎ።
ወደ ጓደኝነት ውስጥ ገብቶ እንደዚህ አይነት ነገር ሲፈጠር ከኢኮኖሚ አንጻር የሚርቀው የማይወዳትን ሰው እንደዚህ አይነት ነገር እንዲፈጠር ስለማይፈልግ ያ መጨረሻ ላይ ያው በቃ ልጅየው ጭራሽ ሊያምንም አልቻለም።
አዎ፣ ይሄ እንግዲህ
ወደዚህ ትቷት መጣ። ክፍለ ሀገር ነበር ያኔ፣ ወደ ወሎ አካባቢ ነው። ትቷት መጣ። እዚህ እህቱ ጋር ታላቅ እህቱ ጋር እዚህ መማር ጀመረ። ጭራሽ የኔ አይደለም አለ። መጨረሻ ላይ ሆዷም ገፋ፣ ቤተሰቦቿም ፈሩ። ለእንደዚህ አይነት ነገር ተወለደ። ልጁ ከተወለደ በኋላ ግን መጨረሻ ላይ ወንድሙ እየጨቀጨቀ እምቢ ሲለው አዎ በቃ እኔ አንድ ጊዜ ምናምን ነው እንደዚህ ያደረግ ነው እንደዚህ አይነት ችግር ነበረ፣ ኮንዶም ፈንድቶብን አይነት ነገር አለ። እንደ ወደ ማመኑ መጣ። ልጁ ከተወለደ በኋላ እንደገና ቤተሰብ ሽማግሌ ልከውት ልጁን ተቀበሉ ምናምንና ይሄንን ነገር አውቃለሁ። ልጅቱ ከዛ በኋላ ልጁን ከወለደች ከ8 ወር ከ9 ወር በኋላ ለእናቷ ትታ አሁን ወደ አረብ ሀገር ሄዳለች። በቃ ትምህርቷንም አቋረጠች ነው እና በጣም አስቸጋሪ ነው። ብዙ ጊዜ ሴቶችም ወንዶችም ጠለቅ ብለው ይሄ ሰው ወዶኛል ጓደኝነት ሲጀምርም ወደ ትዳርም ለመሄድ አይነት ነገር ላይ መጠናናት ያስፈልጋል ብዬ አስባለሁ። ዝም ብለሽ እንደዚህ በአንድ አጋጣሚ ታክሲ ላይም ተገናኝተሽ አንድ ቦታ ላይም ተያይተሽ ስልክ ተለዋውጠሽ ተባብለሽ ወደ እንደዚህ አይነት ነገር ገብቶ እወደዋለሁ ምናምን መባባሉ እኔ ፍቅር የሚለውን ትርጉም ማሳጣት ይመስለኛል።
በፌስቡክም ተዋውቀ አዎ፣ ይሄ ጊዜያዊ ግንኙነት ወይ የወረት ግንኙነት ነው የሚሆነው። የወረት ግንኙነት ወይ የወረት ፍቅር ነው የሚሆነው። ይሄ ከተዋደዱ እኮ ይሄ ነገር ከተፈጠረ
አንዳንድ ጊዜ ስልሽ በሆነች አጋጣሚ ተዋውቀሽ ስልክ ተለዋውጠሽ ካየሁሽ ሰዓት ጀምሮ አፈቀርኩ አፈቀርኩ ተባብለሽ ሳትተዋወቂ ወደ እንደዚህ አይነት ነገር የምትገቢ እኔ ፍቅር የሚለውን ቃልም ትርጉም ማሳጣት ይመስለኛል ብዙ ሰዎች ላይ ስለማይሆነ ሁላችንም የምንጀምራቸውን ግንኙነቶች ጠለቅ ብለን ወንዶቹም ሴቶቹም እቺ ልጅ ወዳኛለች ወይ ይሄ ልጅ ወዶኛል ለወደፊት አብሬ በሆንና እንደዚህ አይነት ነገር ውስጥ ብገባ ምን ያክል ነው risk እንትን የሚያደርገው take care የሚያደርገው ምናምን የሚለውን ነገር ማሰብ አለብን ብዬ አስባለሁ። በጣም አመሰግናለሁ። በጣም ነው የማደንቅሽ አንቺን። የምታነሻቸው ሀሳቦች ገንቢ ናቸው።
እሺ።
ቀጥይበት ነው የምለው።
እሺ፣ እናመሰግናለን ሮቤል።
በጣም አመሰግናለሁ።
ሰላም እደርልን።
አሜን አሜን። ሰላም እንደሆነ።
አድማጮቻችን አንድ ሙዚቃ ሰምተን ተመልሰን እንገናኛለን። በጣም የምንወዳትና በድምጽ አስረቅርቅነትና እንደዚሁም በፍቅር አቀንቃኝነቷ የምናውቃት የምንወዳት አስቴር አወቀ ውቤ ውብ አበባ እንደ ድሯችን ሆዴ ተለመነኝ እንሁን አብረን ትላለች። ሙዚቃውን ሰምተን ተመልሰን እንገናኝ። 0115 54 33 19፣ 0115 54 33 16 ላይ ደውሉልን። ጥሩ ጊዜ። ሙዚቃው እንደዚህ ባይልም ለምንድን ነው ሁሌ እንደ ድሯችን ለምን አንሆንም? ከወደድከኝ ከፈቀርከኝ ምንም ነገር ቢፈጠር አብረን መሆን አለብን እያለች ነውና የአስቴር አወቀን ሙዚቃ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ እሺ የስልክ መስመር ላይ አድማጭ አለ። ሄሎ፣ አቤት፣ ጤና ይስጥልኝ።
የራሴን ተሞክሮ ለመናገር
አቤት፣
የራሴን ተሞክሮ ለመናገር ነው።
እሺ፣
አሁን ወልጃለሁ።
ትንሽ ድምጽሽን ከፍ ብታደርጊልኝ።
አሁን ወልጃለሁ።
ወልጃለሁ።
ወልጅ ማለት ነው። በጓደኝነት ነበረ ልጅ ወልጃለሁ።
እስቲ እሺ ከመጀመሪያው ጀምሮ ግልጽ አድርገሽ ንገሪን።
የራሴን ተሞክሮ ለመናገር ነበር።
እሺ።
አሁን ልጅ አለኝ። በጓደኝነት እያለን ነበር ያረገዝኩት እና አሁን ወልጃለሁ። እና በመሀል ብዙ ነገሮች ተፈጥሮ ነበረ። የኔ አይደለም እስከ ማለት ድረስ ማለት ነው።
ምን እስከ ማለት?
የኔ አይደለም እስከ ማለት ድረስ።
እስኪ የመጀመሪያ ፍቅር ግንኙነታችሁ ምን ያህል ጊዜ ነበር የቆያችሁት በፍቅር?
በጓደኝነት 3 አመት።
ልክ በስንተኛው አመት ነው አንቺ እርግዝና የተፈጠረብሽ?
3 አመትን ጨርሳ ወደ አራተኛ ላይ ልንጀምር ነበር የዛሬ አመት አካባቢ ማለት ነው።
Okay። ምን ያህል ጊዜ ሲሆነው ነገርሽው? ምን ያህል ጊዜ ሲሆነው ነው እርግዝናሽን የነገርሽው?
ለሁለት ሐኪም ቤት ሄደን እየተመረመረ ቅሪት ነሽ አሉኝ።
በስንት ጊዜ?
ለ2 ወር ነው።
ሁለት። Okay። እስከዛ ድረስ የቆየሽው አውቀሽ ነው ወይስ ምን አይነት ምክንያት ኖሮሽ?
ይፈልግ ነበር እሱ፣ ደስተኛ ነበር።
አሃ።
እና እኔ ለማስወጣት ምናምን ፈልጌ ነበር፣ ቤተሰብ እንዲህ ሳያውቅ እንዲህ ሽማግሌ ሳይላክ ምናምን ብዬ ነበረ። እሱ ደስተኛ ነበር፣ በጣም ነበረ ልጅ የሚወደው ነበረ።
ልክ ስትነግሪው ምን አለ? ቅሪት መሆንሽን ስትነግሪው ምን አለ እሱ?
አብረን ሄደን ቅሪት ነሽ አሉኝ።
እሺ።
ደስተኛ ነበር በጣም። እና እንዲህ መሆን አለበት ሁሉ ነገር አስተካክላለሁ እንዲህ እንዲህ ተመርቆ ነበር ስራ ምናምን ገና አልያዘም ነበር እና ደስተኛ ነበረ። በቃ እሺ ይሁን ምናምን ብለን አሁን በመሀል እኔ ወደ ቤተሰብ መሄድ አለብኝ ብዬ ማዘርጋ ምናምን ሄድኩኝ። እሱ ደግሞ መሄድ የለብሽም እዚህ ሁሉን ነገር አስተካክዪ፣ እኔ ወይ ካልሆነ ማዘሬ ጋር ትሄጃለሽ ምናምን ሳንስማማ ቀረና ለ4 ቀን ለ5 ቀን ብሎኝ ቤተሰብ ሄድኩኝ።
አንቺ ራስሽ ቤተሰብ ጋር ማለት ነው?
አዎ የራሴ እናት ጋር ይሻለኛል ብዬ ሄድኩኝ።
እሺ።
ከዛ እየገፋ መጣ ሆዴም እንዲህ እንዲህ ምናምን ስለው በድንገት ስራ አገኘ እሱ። ስራ አገኘ።
እሺ።
ከዛ እኔም እናቴ ጋር እንዳለኝ እሱ ስራ አግኝቶ ወደ ሌላ ወደ አፋር አካባቢ ሄደ። ሆዴም እየገፋ መጣ። በቃ ወለድኩኝ እናቴ ጋር ማለት ነው።
እናትሽም መጀመሪያ ነግረሻቸው ነበረ ሆድሽ ውስጥ ጽንስ እንዳለ?
አብረን ቢሆን ታውቅ ነበር እናቴ ነበር አብረን የምናወራው ከሷ ጋር። ቆርጥላትም ምንም አይልላትም ነበረ። አሁን ግን ራሱ መደወል ጀመረ። እንደሚገርምሽ ሳምንት አልሞላውም ከደወለ ራሱ።
ምን ይላል ደውሎ?
በቃ አሁን ልጅቷ እንዲህ ናት እንዲህ ነሽ አንቺ ምናምን ወደ አዲስ አበባ ነው እዚህ ነኝ ያለሁት አሁን መጥቻለሁ። የክፍለ ሀገር ወሬ ምናምን ነገሮች ስላሉ ሳታገባ ልጅሽ ምናምን የሚባለው ነገር አለ። ክፍለ ሀገር ሳታገባ ልጅሽ እንዲህ እያመጣ ዲቃላ ምናምን የሚባል ነገር አለ።
አዎ።
እሱ ሸሽቼ ከወለድኩ በኋላ 3 ወር ካረፈችኝ በኋላ ወደ አዲስ አበባ መጣሁኝ። አሁን ከልጄ ጋር አንድ ላይ ያለ ነው እና ከአዲስ አበባ ሂጂ ወደ ቤተሰቦች ጋር የቤት ኪራይ ምን ከምትይ ምናምን ብሎ አዋርዶ ነበርና ምንም በቃ ራሱ ይመጣል። ይወለድ ከተረገዘ ይወለድ። በጣም ነው የሚያሳዝኑት። የሚገርምሽ ነገር።
እሺ ቀጥይ።
እና በቃ ይወለድ ነው የምላቸው ለሌላም ሰው ምን ራሱ ይመጣል፣ በራሱ ሰዓት ያንገበገቡ ይመጣል።
ከዛ በኋላስ እስቲ የሴቶች ተቀባይነት ምን ይመስላል ግን? አንቺ ከእርግዝና ጀምሮ እንግዲህ እርግዝና ማለት ቀላል ነገር አይደለም። መጀመሪያ ሰሞን ብዙ ስቃዮች አሉት። ምግብ አለመብላት ምኑ ምኑ ሁሉ መከራ አለው። ልጅ ተሸክሞ መዞር፣ ስራ አለመስራት፣ ብዙ challenge ኦች አሉት እርግዝና ላይ። እና ከዛ በኋላ ወልዶ ማጥባቱ፣ ከህፃን ጋር ሌሊቱም እንቅልፍ ማጣቱ ብዙ ነገሮች አሉና ይሄን ሁሉ አሳልፈሽ አብረሽ ብትሆኚ ከባልሽ ጋር ወይ ከጓደኛሽ ጋር ደስታ ነው የሚፈጥርልሽ፣ እሱም ያግዝሻል። በቃ ስሜትሽ ጥሩ ነው የሚሆነው። ግን እሱ በቃ አላቅም ብሎ ወዲያ ወዲህ ብሎ ብቻሽን እንደዚህ አይነት ነገር ስትጋፈጪ ትንሽ የመበሳጨትም ነገሩ ይኖራልና ልጅ ካደገ በኋላ ወይ ሴቷ ከሆነችም ወንድም ከሆነ ካደጉ በኋላ ግን ልጄ ብሎ ሲመጡ ምን አይነት ነገር ነው ተቀባይነታችን ምን ያህል ነው?
እኔ የሚገርምሽ ነገር ማለት ነው አሁንም ቢመጣ እቀበለዋለሁ ነው ብዬ የምነግርሽ፣ ምክንያቱም እወደዋለሁ እና በቃ ሁሉም ነገር ይማርበት ራሱ ይጸጽተው። አሁን መጥቶ ልጄ ነው ቢል በጣም በደስታ ነው የምቀበለው።
አሁን ታዲያ መጥቷል? አሁን እየመጣ ነው ብለሽኝ ነበር መሰለኝ። አሁን ወደ እኛ እየመጣ ነው እያልሽኝ መሰለኝ።
አልመጣም፣ እዛ ስራ ነው
እኮ። ያው ለመምጣት ይፈልጋል።
ይፈልጋል፣ ማየትም ይፈልጋል። ይህ የራሱ ነው፣ ምን አገባኝ እኔ። ግን እነዚህ ነገሮች ተስተካክሎ ደግሞ አንድ ላይ መሆን ካለብሽ ከራስሽ ከልጅሽ አባት ጋር ነው መሆን ያለብሽ። እና ይምጣ ግን ይሄ የእርግዝና ሰዓት ላይ በዛ እኔ እውነት በህይወት መትረፌን ራሱ እግዚአብሔርን አመሰግናለሁ። ብዙ ጭንቀቶች ነበሩ። ገና 19 ዓመቴ ነው። ብዙ ነገሮች አሉ። እህል አትበይም፣ ምን አትበይም፣ ስቃዩ ምኑ አጠገብሽ ያለ መኖሩ ስታስቢ ደግሞ እጅግ በጣም እጅግ በጣም ነው የእንትን የሚልሽ ጭራሽ የሚያምሽ ነገሮች ስታስቢና እና ይሄን ለመናገር ነው ለሚሰሙ እናንተ አድማጮች እና ተሞክሮ።
እሺ። እሺ፣ በጣም እናመሰግናለን። በርቺ። እንግዲህ ያው እሱም ደግሞ አምኖበት በትክክል ልጁን እንዲያሳድግ አብራችሁ እንድትኖሩ ምኞቴ ነው።
አመሰግናለሁ። እናት በጣም ነው የምንወድሽ።
እሺ፣ እኔም በጣም አመሰግናለሁ። አንድ አድማጭ እንቀበልና ሰዓታችንም ወደ መጠናቀቁ ይመስለኛል። እንደዚህ አይነት አጋጣሚዎች ብዙ አሉ። አሁን እኛ በዚህ ሳምንት ውስጥ ሶስተኛ ሳምንታችን ነው። እንደዚህ ደግሞ አዳዲስ አድማጮች እንግዲህ ስልኩን እንዴት አግኝተነው እናወራችሁ እያሉ ይደውላሉና 4 ሳምንትና 3 ሳምንት እንግዲህ 5 እና 6 አድማጭ ነው እናስተናግደው። ሄሎ።
ሄሎ።
አቤት።
ሳሚ።
አዎ ነው።
እኔ የሆነ እንትን ለመናገር ፈልጌ ነበረ።
ምን?
ማለት አሁን በምትወያዩበት ነገር።
እሺ፣ ከጋብቻ በፊት ወይ ደግሞ በፍቅረኝነት ላይ እያለን እርግዝና ቢፈጠር።
አዎ።
እሺ።
እኔ ከዚህ በፊት ጓደኛ ነበረኝና ማለት 2 አመት አብረን ቆየን። ከዛ በኋላ በጣም በቃ እንደዚህ አይነት ማለት ልጅ እንዲኖረው ምናምን ይፈልግ ነበረ። ከዛ ልክ ይሄ ነገር ሲፈጠር no በዚህ ሰዓት መሆን አይገባውም እና ቆይተን እናድርገው አለ። ከዛ እሺ ብዬ ያንን ተቀበልንና ያን ነገር abortion አደረግነው።
ከስንት ጊዜ በኋላ?
ማለት ከ2 ወር ከምናምን ሆኖት አረግነው ማለት ነው።
እሺ።
ከዛ በኋላ እንደዛ አንድ አመት ያህል እንደቆየን የሆነች girlfriend ኡ ለካ ውጭ ሀገር ነበረች እና መጣች ማለት ነው። እና አሁን ከእሷ ጋር ነው ያለው። እና በቃ ብቻ ከኔ ጋር አሁን ባለው ነገር የውሸት ነው ጋብቻው ምናምን ነው የሚለው። ለመሄድ ወደ ውጭ ሀገር ለመሄድ ብዬ ነው ያደረኩት፣ አልፈልጋትም ምናምን ይለኛል። አሁንም ግን
ስንት ጊዜ ሆነው ማለት ነው እሱ?
ይሄ ነገር ከተከሰተ አሁን ጥቅምት 6 ነው ምናምን አካባቢ።
Okay፣ ከአንቺ ጋር ከተለያየ ነው ወይስ?
No፣ አሁንም እንደዋወላለን፣ ግን ይሄ ነገር እንዳደርግ ግን የገፋፋኝ አሁን ነው የሚገባኝ።
አዎ፣ በዚህ ምክንያት ነው።
በዚህ ምክንያት ነው። እና ግን አሁን እሱ ከእሷ ጋር ነው ያለው፣ ግን የውሸት ነው ነው የሚለው፣ የውሸት ጋር።
ሌላ አንቺ ለማጣራት እንደው cross check አላደረግሽም?
እኔ እንትኑ የለኝም። ይሄንን ተከታትዬ ማጣራት ብዙም አልፈለኩም። ግን
አትወጂውም እንዴ?
እወደዋለሁ በጣም።
ለሚወዱት ሰው እኮ ሰው ህይወቱን መስዋዕት ያደርጋል አይደል? ስለዚህ ያለበት ሆነሽ በተከታትለሽ ይሄ ሰው ከዚህ በኋላ ለኔ ይሆናል ወይ፣ አለዛ የራሴን መንገድ የራሴን ወይ ሊያዝ ወይ ብለሽ ለመወሰን መከታተሉ አይከፋም። ምክንያቱም የምወደውና ማፈቅረው ሰው የሌላ ሰው share ሲሆንብኝ ወይ የሌላ ሰው ደግሞ እንትን ሲሆንብኝ አልፈልግም። ስለዚህ ማጣራት የግድ መኖር አለበት፣ መሆን አለበት።
አዎ፣ ግን እሱንም ተከታትያለሁ ምናምን እና ግን እሱ አሁንም ማለት ነው አሁንም ቢያንስ ከ2 ቀን ምናምን በፊት ተገናኝተናል የሚለው ግን ወደ ውጭ ሀገር መሄድ ስለፈለኩኝ ነው ነው የሚለው
እንጂ ከእሷ ጋር sexual relationship የለንም ይልሻል።
ግን አሁን ነው አሁን ግን አብረው አንድ ቤት ተከራይቶ ነው የጠበቃት ምናምን ምናምን፣ ግን የውሸት ነው ነው የሚለው። ይሄ ማለት ጋብቻ
ከአንቺ ጋር ከ2 ቀን በፊት ከአንቺ ጋር ስትገናኙ sexual ነበራችሁ ship ኡ?
አዎ።
ይሄ እንግዲህ በጣም ከባድ ነው።
በጣም። ግን still እስካሁን ድረስ የሚያወራው እሱ ምንም relation ኣቸው የእውነት እንዳልሆነ ነው። ግን ማለት ፍቅር ደግሞ መላመድ ነው እና ከዚህ በኋላ እንደዚህ እርግዝና ቢፈጠር ምናምን ብዬ ስለው no እኔ life ኤን የምቀጥልበት ምንም አይነት ነገር የለም፣ ልጅም እንዲኖረኝ አልፈልግም ነገር ያለው ነው የሚለው እና በጣም ከባድ ነው።
ይሄ ከባድ ነው፣ በጣም ከባድ ነው። ይሄ ሳምንትን ብንመለስበት ደስ ይለኛል። ምክንያቱም ይሄ ለህይወትሽ ላንቺ ጥሩ አይደለም። ምክንያቱም ይሄ ሰው ከእሷ ጋር ዘላቂታዊ ግንኙነት ቢቀጥል አንቺ እዚህ ጋር መሀል ላይ ነው ያለሽው፣ ከእሷ ጋር ሴክስ ያደርጋል፣ ከአንቺ ጋር ያደርጋል፣ በሽታም ሊኖር ይችላል። በመሀል ቢፈጠራቸው ኮንዶም ላይጠቀም ይችላል አይደለ? ይሄንንም እኮ ማሰብ አለብን ጠለቅ ብለን።
በማፍቀር ብቻ ባዶውን ምንም ትርጉም የለውም። እና እስኪ ሰዓታችን እንደው ስለደረሰብን ነው፣ ሳምንት ብትደውይ ያው ርዕሱን ስለምንቀጥልበት ተመልሰን ብዙ የምናወራቸው ወሬዎች ስላሉ ደስ ይለኛል ሳምንት ብናወራበት። እስከዛም ደግሞ ለውጥ ለምታገኘው ለውጥ ትነግሪናለሽ።
እሺ፣ አመሰግናለሁ።
እሺ፣ ሰላም ደሪልን። አድማጮቻችን፣ የዛሬው የትራስ ሹክሹክታ ፕሮግራማችን በዚሁ ተጠናቋል። በቴክኒኩ ዮሐንስ ዘሪሁን ነበር። አለምነሽ ኩምሳ ፕሮግራሙን እያዘጋጀው ከእናንተ ጋር ቆይቻለሁ። እናንተም አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ነገ ደግሞ የነገ ሰው ካለን ነገ ማለዳ ቅዳሜ ዛሚ ሰንበት special 12 ሰዓት ይጀምራል። የዛሬው ፕሮግራማችን በዚሁ ተጠናቀቀ። ደህና ደሩ።
ትራስ ሹክሹክታ።
በተለይ የአዋቂዎች ብቻ የሆነው የእኩለ ሌሊት መዳረሻ ፕሮግራም ከተቃራኒ ጾታ ጋር መተዋወቅን፣ በፍቅር አብቦ መርካትን፣ በትዳር ህይወት ደስተኛ መሆንን እየተማርን በመለወጥ የተሟላ ህይወት ለማጣጣም
ትራስ ሹክሹክታ።
የፊደል አቦጊዳ የምንቆጥርበት፣ ለፍቅራችን ጽንሰት ውልደትና እድገት እውቀት የምናዳብርበት፣ ሚስጥራችንን የምንጋራበትና መፍትሄዎች የምናገኝበት
ትራስ ሹክሹክታ።
እኔ እኮ ለገና ቅቤ ትልክልኛለህ ብዬ አስቤ ነበረ።
ሰላም ነሽ?
እንዴት አመሸክ?
እንዴት ነሽ?
አለን አለን።
አለን፣ ሰላም ነሽ? ሰላም ልበልሽ ብዬ ነው። እንኳን ባለፈው ተሳትፌ ነበር።
Okay።
ሰላም ለማለት ነው። እና ፕሮግራምሽ ያው እያዳመጥኩ ነው።
እሺ።
እና ቶሎ ቶሎ ግን ጊዜ እንትን እንዳይሉ እንዳይገሉ አጠር አጠር አድርገሽ እየሰጠሻቸው
እሺ።
እዛ እናደርጋለን። በተረፈ ሰላም ነሽ?
ሰው ሁሉ ሰላም ነው። እንግዲህ ሌላም አድማጭ መስመር ላይ ስላለ እናመሰግናለን ስለደወልክልን።
እሺ።
አድማጭ ልናስገባ ነው። እሺ፣ አመሰግናለሁ። 0115543319 ቸኮልኩ። 0115543316። Hello።
Hello።
አቤት።
ኤም እባላለሁ።
እሺ ኤም፣ እንዴት አመሸሽ?
እግዚአብሔር ይመስገን። ደህና አመሸሽ?
አለን፣ እግዚአብሔር ይመስገን ደህና።
ርዕስሽ በጣም ደስ ይላል አለምዬ።
እሺ፣ አመሰግናለሁ።
ሰላም ነው አይደል? በተረፈ
ሁሉ ሰላም ነው።
እና እኔ ምን አለ መሰለኝ፣ ከዚህ በፊት ጓደኛዬ በጣም የሚዋደዱ ጓደኛሞች ነበሩና በድንገት እርግዝና ተከሰተ።
ፍቅረኛሞች። ፍቅረኛሞች ማለት ነው።
አዎ።
እሺ።
ከዛ እርግዝና በተከሰተ ጊዜ እሷ ደግሞ ሰው ቤት ነበረ የምትሰራው። እሷም አቅም አልነበራትም፣ እሱም አቅም አልነበረው። እና እሱ በዛ ሰዓት አርግዣለሁ ብላ በምትነግረው ሰዓት አገር ጥሎ ነው የጠፋው። እዚህ የሚሰራው ያው የቀን ስራ ምናምን ነበር። በዛ ሰዓት በቃ ስትነግረው እሱ ተደበቀ። እሷ ደግሞ ያው የምታደርገው አጣች። መጨረሻ ላይ በቃ ልጁን አስወረደችው።
የስንት ወር አድርጋ? የስንት ወር ሆና?
የ3 ወር ምናምን ትሆናለች።
እሱ ምንም አድራሻውን አጠፋባት።
ስትነግረው ማለት ነው።
ስልክም አይመልስም ነበረ? ስልክም አይመልስም ነበረ ወይስ እንዴት ነው?
ምን ሁሉ ነገር አድራሻውን ያጠፋው።
እሷ ለምን እስከ 3 ወር ድረስ ቆይታ ነገረችው? ከዛ በፊት ለምን አልነገረችውም?
በጣም ታፈቅረው ስለነበረ አቅምም እንደሌለ ስለምታውቅ እንዳታጣው ፈርታ ሳትነግረው ቀረ።
እንዴ፣ እንዳታጣው እኮ ከፈራች ማለት ነው። በፍቅር እንትን ውስጥ እኮ እንደዚህ አይነት ነገር ሲከሰት እንዳታጣው ከፈለገች እንደውም አስቀድማ እኮ ነው መንገር። እንዴት ነው ፍላጎትክ፣ እንደዚህ አይነት ነገር ተከስቷል ብላ ቅድሚያ ከ15 ቀን እና 20 ቀን ላይ እኮ ብትነግረው ላታጣው ትችል ነበረ። ግን እሷ ትልቅ ጥፋት አጥፍታለች። 3 ወር ብዙ ነው። እሱም ከሱም ሳትሆን ከልጇም ሳትሆን ሆነች ማለት ነው። ህይወቷን በመሀል ሊጠፋ ይችል ነበረ።
እና አለምዬ ቢቻል ሴት ልጅ ብትጠነቀቅ ጥሩ ነው።
እሺ።
ወደ ትዳር ሳይገባም እርግዝና ባይከሰት ጥሩ ነው ከብዙ ተሞክሮ አንጻር።
አዎ።
እና ሆነ።
እሺ፣ በጣም አመሰግናለሁ ስለደወልሽልን። ሰላም እደሪልን። እንግዲህ ያው የራሳችንም ጥፋት ይኖራል አንዳንዴ። ያው እሱን ላለማጣት አልነገረችውም። ይሄ እንግዲህ ትንሽ ከበድ ይላል። ምክንያቱም እንዳታጣው ከፈለገች። Hello።
Hello።
አቤት።
ጤና ይስጥልኝ። ሰላም ናችሁ?
ጤና ይስጥልኝ። እግዚአብሔር ይመስገን።
ፕሮግራማችሁ በጣም ደስ ይላል።
እሺ፣ እናመሰግናለን። ድምጾትን ከፍ ያርጉልን።
ድምጽህን ትንሽ ከፍ አድርግልን።
አብደላ እባላለሁ ከአዲስ አበባ።
እሺ።
እኔም ያው እንደዚህ አይነት ተሰጥቶኛል።
እኔ የምልህ አፍናሃለች እንዴ? ነው በትራስ ነው የታፈንከው ወይስ እሷ አፍናክ ነው?
አይ ያው ብዙ ሰው ተኝቶ ስላለ ላለመረበሽ ነው።
እሺ እሺ።
እና እኔም ያው ከዚህ በፊት እንዲህ ብላ ስትነግረኝ ደንግጬ ምን ላድርግ ምናምን አለች። እኔም በጣም ደንግጬ ያው ለመጥፋት ምናምን ነበር ያሰብኩት። በኋላ ያው የራሴ ጥፋት ጭምር ስለሆነ የራሴን ጥፋት ጭምር ስለሆነ ምን እናድርግ ምናምን ብዬ መጣ። ገንዘብ ጠየቀች።
ገንዘብ?
አዎ ክፍያው ማለት ነው።
የምን ለማስወረድ?
አዎ። እና ሰጠኋት።
እሺ።
ያው አስወረደች። ግን አሁን ያው ሳስበው ግን ያሳዝነኛል።
ስንት ጊዜ ሆነው ይሄ ነገር ከተከሰተ?
አመት ምናምን ይሆናል። አንድ አመት ይሆናል።
እስካሁን አየህ የአንድ አመት ልጅ ይኖራችሁ ነበር።
አዎ ያው ነው እኔን የሚያሳዝነኝ እሱ ነው።
አዎ ግን እንደው ገንዘቡን ለእንደዛ አይነት ጉዳይ ከማዋል እንደው ለነገ ትውልድ ለሀገር ተረካቢ ለሚሆነው ሆድ ውስጥ ለነበረው ልጅ ትንሽ ነገር ብታስቀምጥ አንተም አትጸጸትም፣ እናንተም እንግዲህ ፍቅራችሁን በደንብ ታጣጥሙ ነበር። አሁን ከእሷ ጋር እንዴት ናችሁ ታዲያ?
አብረን ነን።
አብራችሁ ናችሁ?
አዎ ሁሌ ያው ያን ባሰበች ቁጥር ታስባለች።
ታዲያ አሁንስ ምን ታስባላችሁ በዚህ ጉዳይ ላይ? ተጋብታችሁ ነው የምትኖሩት?
አዎ።
አሁን ተጋብታችኋል?
አዎ።
ለመውለድ ሀሳብ አላችሁ?
አዎ።
ስለዚህ እንግዲህ ከተጋባችሁ አንድ አመት አይሆናችሁም።
አዎ አልሆነም።
ምክንያቱም ያኛው አንድ አመት ስለሞላው። ከዚህ በኋላ ምንድን ነው የምታስበው? እንደዚህ አይነት ነገር ቢከሰት በኢኮኖሚ ጉዳይ ላይኖር ይችላል ብላችሁ ማሳደግ ላንችል እንችላለን። እንደኛ በተማርንበት ትምህርት ቤት ወይ እኛ ባደግነው ማህበረሰብ የኛ አይነት እንቅስቃሴ ሳይኖረው ልጃችንን በደንብ ማሳደግ ነው የምንፈልገው ብላችሁ ምናልባት የወሰናችሁት ውሳኔ ምንድን ነው ከዚህ በኋላ?
እንግዲህማ ያው ሁሉ ነገር አስበንበት ነው ሁሉ ነገር።
ምክክር ትመካከራላችሁ እስካሁን ድረስ ከተጋባችሁ በኋላ?
አዎ ሁሉ ነገር ዝግጅት አድርገናል።
ለመውለድ ነው?
አዎ።
እንግዲህ ፈጣሪ ይርዳችሁ ነው የምለው እኔ።
አሜን አሜን።
እሺ እናመሰግናለን። ሰላም ደርልን። እሺ ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ስሜ ማቲያስ ይባላል። ያው ከአዲሱ መቀጠያ።
እሺ እንዴት አመሸ?
እና እግዚአብሔር ይመስገን ደህና አመሻችሁልኝ።
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው እንኳን ደህና መጣሽ። ያው ከመንገድ ስለመጣው ድምጽ ካልኩኝ ምናምን ቅድም ይቅርታ ጠይቄሻለሁ፣ ያዳመጥኩሽ ነበር።
አዎ ከወደ ቁልቢ ሄጄ ነበርና ያው ዛሬ ነው የገባሁት። ስለዚህ እንደው አቧራም ምንም አይጠፋም።
ከወለደም በኋላ የሚፈልግበት አለ። ያው ፈጣሪ ደግሞ አንድ የተፈጠረው ድረስ መቀበሉ ተገ በወቅቱ ባይቀበለውም በኋላ ድክ ድክ ሲል ያጮልቃል፣ ይመጣል እኮ ሸሽቶ ራሱ በሆነ ሁኔታ እንትን ማለቱ አይቀርም። ያው ይከሰታል። ፈጣሪ ተፈጠር ካለው በምንም ሁኔታ ይፈጠራል። እዚህ ጋር አንድ አስተያየት መጨረሻ ላይ ቁጭት ይሆናል። ያው ወጣት በነበርኩበት ሰዓት እንዲህ አይነት ክስተት ተከስቶ ነበር። የሆነ የተደበላለቀ ስሜት እየተሰማኝ ያለ በመሀል መለያየቱ ተፈጠረ። የሚያሳዝነው ግን መንታ ናቸው ልጆቹ። አሁን ፒክቸራቸውን እንኳን ማግኘት አልችልም፣ እንኳን በአካል ማለት ከአቅም በላይ በሆነ ምክንያት ማለት ነው።
ምን ያህል እድሜ ይሆናችኋል እስካሁን ቢያንስ? ምን ያህል እድሜ ይሆናችኋል እስካሁን ቢያንስ?
በእድሜ ከአንቺ የሚያንስ አይመስለኝም። ረጅም ታሪክ ወጣት እያለሁ ነው። በጣም ወጣት እያለሁ ገና ታዳጊ እያለሁ ማለት ነው። ተከሰተ። ያው ኢትዮጵያ ውስጥ ቢሆን ችግር የለውም የትም ቢሆን ጎረቤት ሀገር ነው፣ ከእንትን ማዶ ነው። በቃ መግለጽም ባያስፈልግ አሁን በምንም access የመገናኘቱ access የለም። ወይ ደርሰው እንግዲህ የእናት ሀገራቸውን እያገለገሉ ነው ሊሆን የሚችለው። አላህ ካለው ደግሞ ወደፊት ሰላም ከተፈጠረ ላገኛቸው የሚችል ይሆናል። ግን ያው በእርግጥ በወቅቱ ደግሞ እንትን የሸሸሁበትም እንትን አልነበረም። ገና መሀል ላይ የሆነ ሁኔታ ላይ ያለው ውስጣዊ ደስታ የተደበላለቀ ስሜት ላይ ያለው በመሀል እንግዲህ ከአቅም በላይ በሆነ ምክንያት መለያየቱ ተፈጠረ። የሆነ ሆኖ ከመጥ መቀበል ነው በቃ። ግን እኔ በዚህ አጋጣሚ መናገር የምፈልገው በቃ ከተከሰተ ተከሰተ፣ እንዳይከሰት መጠንቀቁ ተገቢ ሆኖ ከተከሰተ በኋላ ግን የ abortion ውርጃ የሚባለው ነገር ወንጀል ነው የሚሆነው። ከአሁን አሁን ወጥተን ብርሃን እናያለን የሚሉትን ህይወት መቅጠፍ ነው። በቃ ልጅ በድሉ ነው የሚያድገው። ቅድም አንድ አባት ገብተው ተናግረዋል። በድሉ ያድጋል ማለት ሲወለድ ብር አጥቶ ይወለዳል ሳይሆን ልክ ያ ልጅ ሲወለድ ለአንቺ ካለው ስራ ላይ ሌላ ስራ ተጨማሪ የልጁም ይሄ የፈጣሪ calculation ስለሆነ ከመጣ ሁላችንም ባንሸሽ መልካም ነው። አመሰግናለሁ። ላሳጠር።
እሺ፣ በጣም እናመሰግናለን አቶ ቃዴ፣ ሰላም ይደሩልን።
አሜን።
አቶ ቃዴ ትንሽ ፈገግ አሰኝተውኛል። አዎ ያውቁኛል አያውቁኝም ብዬ፣ ምክንያቱም በእድሜ ካንቺ የሚያንሱ አይመስለኝም ሲሉ እኔም ያውቁኛል ብዬ ግራ ተጋብቻለሁ። ለማንኛውም ጠይቃቸዋለሁ። እስኪ ያው እንደዚህ አይነት ክስተቶች ይፈጠራሉ። ባለፈው ገና ርዕሴን ስጀምርም ተናግሬ ነበረ። እንደዚሁ መጀመሪያ ሰሞን ዓይንሽን ላፈር ያለ፣ ከዛ በኋላ ልጄን ካላየው እያለ በየትምህርት ቤቱና በየሰፈሩ የሚያንዣብብ ሰው አውቃለሁና ይሄ ነገር መጀመሪያ ለምን አልታሰበበትም እላለሁኝ እኔ። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
አሸናፊ እባላለሁ።
እሺ አሸናፊ፣ እንዴት አመሸ?
እግዚአብሔር ይመስገን።
ሬዲዮኑን ዝጋልን።
እሺ። እንትን እኔ በዚህ ጉዳይ ላይ የምለው ምናልባት የዚህ ችግር መንስኤው አንደኛ እነዚህ ልጆች ሲተዋወቁ፣ አብዛኛው ልጆች ሲተዋወቁ ውጭ ላይ ይተዋወቁና ቤተሰብ ምናምን ሳያውቅ እንትን ያደርጉና ከዛ በኋላ መሀል ላይ የሆነ ችግር ሲፈጠር ወይኔ እናቴ ቢሰማት አባቴ ቢሰማት የሚባል ነገር አለና ያንን ነገር ወደ መጥፎ ነገር ለማድረግ ቶሎ ይቸኩላሉ። እና የሚወዳት ወይ ደግሞ የምትወደው ከሆነች ቅድሚያ እንደዚህ ከማለታቸው በፊት ቤተሰባቸው ቢያውቁ እና ቤተሰባቸው ካወቁ በኋላ ደግሞ ያንን ለሚፈጠረው ችግር ብዙ ያን ያህል አሳሳቢ አይሆንባቸውም። እና ምናልባት እንደኔ ሀሳብ ከሆነ ግን ሲተዋወቁና ሲዋደዱ ከቤተሰብ ጋር የተገናኘ ነገር ቢሆን ጥሩ ነው ባይ ነኝ።
እርስዎስ ገጠመኝ አሉት?
እኔ በነገራችን ላይ ያው የ25 ዓመት እድሜ ነኝ፣ አግብቻለሁ።
እኮ እንዴት ነው እስኪ እርግዝና ተከስቶ ነበረ ወይስ ቢከሰት ምን አይነት ነገር ነበር የሚፈጠረው? ገና ሳትጋቡ በፍቅረኝነት እያላችሁ ቢፈጠር?
የሚገርምሽ ነገር እኔ የወለድኩት ከ4 ወር በፊት ነበረ። እና እኔ ምንድነው በጣም ነው የምወዳት፣ በጣም ትወደኛለች።
በጓደኝነት ምን ያህል ጊዜ ቆያችሁ?
2 ዓመት።
2 ዓመት ውስጥ ምንም አይነት የእርግዝና ክስተት አልተከሰተም?
አልተከሰተም።
ቢከሰት ኖሮ ብል እስቲ የዛን ጊዜ ብትነግርህ እንደው ተከስቶ ምን አይነት እርምጃ ትወስድ ነበር?
የሚገርምሽ ነገር እኔ በጣም ስለምወዳት ቢከሰትም ማለት ነው ምንም አይመስለኝም። እንደውም ደስታዬ ነበረ። አሁን ስንወልድ ራሱ በቃ ሁለታችን ተስማምተን ያደረግነው ነገር ነው በቃ እና በጣም ደስተኛ ነኝ። ለምን በጣም በጣም እወዳታለሁ እሷን። ከእሷ ደግሞ ልጅ እንትን ማለት በጣም ለእኔ እንደ ጥሩ ነገር ነው የምለው። በቃ እኔ ምንም ነገር አላስብም። በቃ ደስተኛ ነኝ።
ስለዚህ አሁን የ4 ወር ልጅ አባት ነህ ማለት ነው።
አዎ።
እንግዲህ ትዳራችሁን ያጽናላችሁ፣ የትዳር ዘመናችሁ የተባረከ እንዲሆን ምኞቴ ነው።
አሜን። አመሰግናለሁ። ፕሮግራማችሁ ደግሞ ደስ ይላል። ሁሌ እከታተለዋለሁ።
እሺ፣ thank you። ደህና እደሩልኝ።
እሺ፣ ሰላም ደር። አድማጮቻችን የምትከታተሉት ዘሚ 90.7 ኤፍኤም የዕለተ ዓርብ የትራስ ሹክሹክታ ፕሮግራማችን በተቃራኒ ጾታ ዙሪያ ላይ እየተወያየን ጣፋጭ ፍቅር፣ መልካም ግንኙነትና ስኬታማ ትዳር እንዲኖረን የምንማማርበት መድረክ ነው። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ አለም።
ጤና ይስጥልኝ። ሄሎ። እንግዲህ ይህ ፕሮግራም በግልጽ ውይይት ነው የምንወያይበት። የተለያዩ ርዕሶችን እያነሳን ነው ሁሌ የምንወያየው። በ sexual relation ዙሪያ ላይ እንደዚህ ብዙ ወንዶች በቃ የስሜት የመድከም ነገር፣ ሴቶችም እንደዚህ ፍላጎት ያለመኖር ነገር፣ ብዙ ነገሮችን እንሰማለንና ይህ ነገር መፍትሄውን እንዴት ነው የምናገኘው፣ ምን መሆን አለበት እያሉን ብዙ አድማጮች የሚጠይቁበት አጋጣሚ አለ። ከስነ ልቦናውም እንዲሁም ከሕክምናውም ደግሞ እኛም እያመጣጠንን ያው የእንግዶችንም እየጋበዝን ስቱዲዮ ባይመጡልንም እነሱንም በዚህ ሰዓት ማስቸገር ስለማንችል እያነጋገርን ለእናንተ መልስ እየሰጠን ያለ ነው። ያው በዚህ ፕሮግራም እንደተደሰታችሁም ተስፋ አድርጋለሁ። ሄሎ።
Hello።
አቤት።
እንዴት አመሸሽ?
እግዚአብሔር ይመስገን። እንኳን ደህና ቆየ።
እንዴት ነሽ? ሮቤል እባላለሁ። ከየት ነው የምደውለው?
እሺ ሮቤል።
ፕሮግራማችን እየሰማሁት ነበር። ያው ደውዬ ባለ time ባልሰጥም የሆነ በጓደኛዬ ከዚህ በፊት ደረሰ እንደዚህ በዚህ አጋጣሚ የደረሰ እንትን ነበር።
እሺ Okay ጓደኛ፣ እስቲ ሬዲዮኑን ዝጋው ሮቤል።
ሬዲዮ የለም
እያስተጋባብኝ ነው ወይ speaker ላይ ነው ማለት ነው?
No የስልኩ speaker ችግር ስላለበት ነው እንጂ loud አላደረኩም።
እሺ ማለት በፍቅረኛህ ላይ የተከሰተ ክስተት ነው? Hello ሮቤል። ሮቤል እንግዲህ ሀሳቡን ወይም ደግሞ የራሱን የነበረውን ቆይታ በነገራችን ላይ ብዙ ሰዎች ስልኩን ሊያገኙት ክልክ ካገኙት በኋላ አንዳንዴ ለመናገር ይከብደናል። ልክ ስልኩ ሲጠራል
የምንናገረውንም ነገር ይጠፋብናል ከመደሰታችን የተነሳና ምናልባት ትንሽ ልክ ስንሞክርም ስናገኝም እርጋታም ሬዲዮ ነው። ያው ቴሌቪዥን ቢሆን ደግሞ ምን ልንል ነው የማፈር የመደንገጥ ነገር ሊኖር ይችላልና ምንም ችግር የለውም። ፕሮግራማችን ደግሞ በግልጽ ውይይት የምንወያይበት ተሞክሮቻችንና ልምዶቻችንን ለሌሎች እያካፈልን የምንማማርበት መድረክ ስለሆነ ምንም ነገር እንዳትፈሩ ነው እኔ የምለው። እንግዲህ ቀደም ሲል እኔ ትንሽ ደስ ያለኝ ነገር ምንድነው፣ ትዳሬ ላይ ሆኜ የመጀመሪያ ልጅ ከወለድኩ በኋላ ሁለተኛ ልጅ ስትወልድ ሚስቴን በጣም ተጣልቼ ነበረ፣ ሽምግልና ሁሉ እስከሚመጣ። ግን በቃ ፈጣሪ ፈጥሮታል ተብሎ ልጁም ሲወለድ የራሱን እድል ይዞ መጣ። ማለት እንግዲህ አቶ ቃዲም ተናግረውታል፣ ገንዘብ ይዞ ይወለዳል ሳይሆን ልጁ በተጸነሰ ሰዓትና ወይ በሚወለድ ሰዓት የራሱ እድል ይኖረዋል። ከቤተሰብ ላይ ወይ አባትየው ጋር ወይ እናትየው ጋር የተለየ ነገር ጭማሪ ነገር ሊመጣ ይችላልና እንደዚህም ትዳር ውስጥ እንዲህ አይነት ነገርም ሊከሰት ይችላል። እሱንም ደግሞ በሌላ ነገር በሌላ ጊዜ እናነሳበታለን። Hello።
Hello።
አቤት።
Hello አለምዬ።
አቤት።
መልሼ የገባው ሮቤል ነኝ።
እሺ ሮቤል።
አሁን እሺ፣ እንዴት ነው?
አሁን ደህና ነው።
Okay። አይ የሆነ ጓደኛ ላይ ከዚህ በፊት የሆነ የገጠመ ነገር ስለነበር ሀሳቡ ስለተመሳሰለብኝ አስተያየት።
እሺ።
ከአንድ ከ3 ዓመት በፊት የሆነ ጓደኛ ነበረኝ ዳንኤል የሚባል፣ እንደዚህ የሆነች ልጅ ጋር ይተዋወቅና እንደዚህ ወደድኩሽ ወደድኩ በሚል ነገር በፍጥነት ወደ እንደዚህ አይነት ነገር ውስጥ ይገባሉ። በወር በ2 ወር ውስጥ ማለት ነው። እና ልጅቱም ተማሪ የ11ኛ ክፍል ምናምን ተማሪ ነበር። በግንኙነታቸው ላይ በተፈጠረ ስህተት ልጅቱ ታረግዛለች። ልጅየው ደግሞ ዝም ብሎ እንዲሁ ጥልቅ ፍቅር ኑሮትም ወይ ደግሞ ምናምን አይደለም እንደዚህ አይነት ነገር ውስጥ የገባው፣ ያው ዝም ብሎ በሆነች አጋጣሚ በትውውቅ ዝም ብሎ እንዲሁ ተመቻቹና እንደዚህ አይነት ነገር ውስጥ ገቡ። ልጅቱም ፈጣነች። ያው ልጅየው እንደሚወዳት ከዛ በፊት የግብረ ስጋ ግንኙነት አድርጋ እንደማታውቅ ምናምን ነበር እኔ የማውቀው። እና በዛ ክፍተት በተፈጠረ ችግር እርግዝና ያዘች። ልጅየው immediately ነው በቃ አላቃትም ሁሉ ነው ያለው። ለእኔ ጓደኛዬ ነው። እርግጥ ያው እኔ መካከል ላይ የነበረውን ነገር ስለማውቅ ቤተሰቦቿ ጋር ተጣላች፣ አክስቷ ጋር ሄደች። አክስቷ ጋር ሄዳ ማስወረድን ፈራች። ያው ተማሪም ስለነበረች ትምህርቷን ማቋረጠች ምናምን ያለው ነገር ምናምን እንደዚህ ተፈጠረ። እኔም ስመክረው እንደዚህ ነው በቃ ልጁ ያንተ ከሆነ ቤተሰቦቹም እንቀበል እያሉ ነው። እናቱን ሂጅ የነገርኳት በቅርብ ምናምን፣ እሱ ግን ጭራሽ የኔ አይደለም የማን ልጅ ብለሽ ነው የምትቀበይው አለ። ደነገጠ። እሱም የ10ኛ ክፍል ተማሪ ነው የነበረው። እና አንዳንድ ጊዜ አሁን ቅድም ያሉት ነገር አለ። ሰው ተቀራርቦ እንደዚህ አይነት ነገር ሲያደርግ ሳይዋደድ እንዴት? እኔ ይህንን ነገር አላምንበትም። በሁለት ነገር ነው የሚይዘው። ሰው ተዋዶም ተቀራርቦ እንደዚህ አይነት ነገር ሲፈጠር ቅድም እንዳልሽው ከኢኮኖሚ አንጻር አንዳንድ ወንዶች ሊሸሹ ይችላሉ። ያ ከኢኮኖሚ አንጻር ብለን እናስበዋለን። አንዳንድ ወንዶች ደግሞ በሚቀራረቡበት ሰዓት ከዚች ልጅ ልጅ መውለድ ወይ ደግሞ ጥልቅ ፍቅር ሳይኖራቸው በትዳር ተሳስረው ለመኖር የማይፈልጉ ሰዎች ደግሞ ለጊዜያዊ ነገር ብለው እንደዚህ ጓደኝነት በሚይዙበት ሰዓት ይሄ ነገር ሲፈጠር ጭራሹን የሚክዱበት ነገር አለ። በሁለት angle ብናየው ጥሩ ነው እንጂ የሚዋደድ ብቻ አይደለም። ወደ ጓደኝነት ውስጥ ገብቶ እንደዚህ አይነት ነገር ሲፈጠር ከኢኮኖሚ አንጻር የሚርቀው።
አዎ ይሄ እንግዲህ
ሰው እንደዚህ አይነት ነገር እንዲፈጠር ስለማይፈልግ ያ መጨረሻ ላይ ያው በቃ ልጅየው ጭራሽ ሊያምንም አልቻለም። ወደዚህ ትቷት መጣ። ክፍለ ሀገር ነበር ያኔ፣ ወደ ወሎ አካባቢ ነው። ትቷት መጣ። እዚህ እህቱ ጋር ታላቅ እህቱ ጋር እዚህ መማር ጀመረ። ጭራሽ የኔ አይደለም አለ። መጨረሻ ላይ ሆዷም ገፋ፣ ቤተሰቦቿም ፈሩ። ለእንደዚህ አይነት ነገር ተወለደ። ልጁ ከተወለደ በኋላ ግን መጨረሻ ላይ ወንድሙ እየጨቀጨቀ እምቢ ሲለው አዎ በቃ እኔ አንድ ጊዜ ምናምን ነው እንደዚህ ያደረግ ነው እንደዚህ አይነት ችግር ነበረ፣ ኮንዶም ፈንድቶብን አይነት ነገር አለ። እንደ ወደ ማመኑ መጣ። ልጁ ከተወለደ በኋላ እንደገና ቤተሰብ ሽማግሌ ልከውት ልጁን ተቀበሉ ምናምንና ይሄንን ነገር አውቃለሁ። ልጅቱ ከዛ በኋላ ልጁን ከወለደች ከ8 ወር ከ9 ወር በኋላ ለእናቷ ትታ አሁን ወደ አረብ ሀገር ሄዳለች። በቃ ትምህርቷንም አቋረጠች ነው እና በጣም አስቸጋሪ ነው። ብዙ ጊዜ ሴቶችም ወንዶችም ጠለቅ ብለው ይሄ ሰው ወዶኛል ጓደኝነት ሲጀምርም ወደ ትዳርም ለመሄድ አይነት ነገር ላይ መጠናናት ያስፈልጋል ብዬ አስባለሁ። ዝም ብለሽ እንደዚህ በአንድ አጋጣሚ ታክሲ ላይም ተገናኝተሽ አንድ ቦታ ላይም ተያይተሽ ስልክ ተለዋውጠሽ
በፌስቡክም ተዋውቀ
ወደ እንደዚህ አይነት ነገር ገብቶ ወደዋለሁ ምናምን መባባሉ እኔ
አዎ፣ ይሄ ጊዜያዊ ግንኙነት ወይ የወረት ግንኙነት ነው የሚሆነው። የወረት ግንኙነት ወይ የወረት ፍቅር ነው የሚሆነው። ይሄ ከተዋደዱ እኮ ይሄ ነገር ከተፈጠረ
ስልሽ በሆነች አጋጣሚ ተዋውቀሽ ስልክ ተለዋውጠሽ ካየሁሽ ሰዓት ጀምሮ አፈቀርኩ አፈቀርኩ ተባብለሽ ሳትተዋወቂ ወደ እንደዚህ አይነት
አየር ለውጥም አይጠፋምና ካነጠስኩም ብዬ ነው ይቅርታ ቅድሚያ የጠየቅኩት።
እንኳን ደህና መጣሽ፣ እንኳን በሰላም ተመለሳችሁ።
እሺ፣ አሜን።
እሺ፣ እና እርሱም ሳምንትም ያዳመጥኩኝ ነበር። እውነት በጣም ደስ የሚል እና አስተማሪ ነው። እና አንድ የገጠመኝ ነገር እኔ ባለትዳር ነኝ፣ አሁን ልጆች አሉኝ።
እሺ።
እና ምናልባት በእኔ የደረሰብኝ ወይ የገጠመኝ ስላለኝ ነው። እና ሰዎች ካረገዙ በኋላ የሚሸሹት ወይም የሚክዱት እኔ አሁን ከጓደኛዋ ወይ ከእጮኛ አይደለም ከባለቤትም ልሸሽ ያሰብኩበት ጉዳይ ስላለኝ ነው።
እሺ።
እና ታላቅ ልጅ ነበረኝ። ታናሹ ሳላስበው ሳላቅደው መጣ። ታናሹ ሲመጣ በቃ እኔ በቃ የኔ አይደለም አላቅሽም ያለ ፕሮግራም መጣ ብዬ በቃ ጨቀጨኳት። እሷም አለቀሰች። ሰውም ይዛ መጣች። ሰውም አንድ ነፍስ ተፈጥሯል ብላ አለች። እና ያው እግዚአብሔር ይመስገን የራሱ የሆነ በረከት ይዞ መጣ። እና የራሱን ማሳደጋ በረከት ይዞ እግዚአብሔር ከበረከት ጋር ስላመጣኝ አሁን ምንድነው ጓደኛ ወይ እጮኛሞች ብቻ አይደሉም፣ ባለትዳርም የሆኑ እንደዚህ አይነት ግጭት ይፈጠራልና በአጠቃላይ ሰው እንደዛ የሚሸሸው እንደኔ ያው ልጅ ጠልቼ ፍሬ ጠልቼ ሳይሆን ከችግሩ አንጻር ከጊዜው አንጻር ልጅ
ከኢኮኖሚ አንጻር
ከኢኮኖሚ አንጻር በቃ ከኢኮኖሚ አንጻር እና በምን ላሳድገው ካደገ መማር አለ፣ ማልበስ አለ፣ ትምህርት ቤት በቃ በአጠቃላይ ከኢኮኖሚ አንጻር ነው ሰው የሚሸሸው። መጀመሪያ ሰው ሲቀርብ ራሱ የማይወደውና ማያፈቅረውን ለምን ይቀርባል? በቃ ስለምወድ ስለሚያፈቅር ነው ሰው የሚቀርበው። ስለዚህ እንደዚህ አይነት ወደ ኋላ ማፈግፈግ የሚመጣው ከኢኮኖሚና ከኋላ ላይ ካለው ችግር ነው ብዬ አስባለሁ። ስለዚህ ምንድነው አንዴ ከተፈጠረ በቃ ለራሱ የሆነ እድል ይዞ ይመጣል። ስለዚህ አንዴ ከሆነ በኋላ ሰዎች ባይክዱና ባይሸሹ ሴቷም ሆነች ወንዱ በቃ ተመካክረው በቃ እግዚአብሔር እንዳኖረው እንኖራለን ብለው ቢጋቡና ቢጠቀልሉ መልካም ነው የምለው።
በጣም እናመሰግናለን ተሞክሮውን ስላካፈሉን።
እሺ እዬ በጣም ወድሻለሁ። ያው ማቴዎስ ውኬ ይባላለሁ። በጣም ወዳችኋለሁ። አመሰግናለሁ።
እሺ፣ ሰላም ይደሩልን። ሄሎ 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 ሄሎ። እንግዲህ ድምጽ አይሰማም። እንግዲህ በትዳር ላይም እንደዚህ አይነት ክስተት ይከሰታል። ይህ እንግዲህ ያው ጥሩ ነው። እሳቸው የሰጡን ተሞክሮ በጣም አሪፍ ነው። ምክንያቱም አሁን እኛ እያሰብን የነበረው ስለ ከትዳር በፊት በፍቅረኝነት ላይ እያለን ስለ ማርገዝ ነበር እያወራን ያለ ነው። ሄሎ።
አቤት።
አቤት።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
አቤት አቤት። አይሰማም?
እሺ ይቀጥሉ፣ ይሰማኛል።
እና እኔ ጓደኛ የለኝም በነገራችን ላይ ጥሩዬ እባላለሁ ስሜ ማለት ነው።
እሺ።
እና በዚህ ርዕስ ላይ ዛሬ ነው ገና ያዳመጥኩት ፕሮግራሙን እና በጣም ጥሩ ፕሮግራም ነው። ቀጥይበት በዚህ።
እሺ፣ አመሰግናለሁ። እሺ።
እና ሰዎቹ በቃ ልጅ ማለት የእግዚአብሔር ስጦታ ነው። ገንዘብ ስላለሽ ስለሌለሽ መሸሽ ምናምን ጥሩ አይደለም። የእግዚአብሔር ስጦታዎች ናቸው ሁሉም ማለት ነው። እና የመጣውን ነገር በጸጋ መቀበል። ይሄ ልጅ እኮ ነገር ምን ይዞ እንደመጣ አይታወቅም።
እና በዚህ ሁኔታ ላይ ሰዎች አስበውበት ምን ብለውበት ቢገቡ ጥሩ ነው ብዬ አስባለሁ። ሰውም ደግሞ ጥንቃቄ ማድረግ አስቦ መግባት ጥሩ ብዬ ነው የምለው። እና በዚህ ላይ በቃ የሰው ልጅ እኮ እግዚአብሔር ይህንን ልጅ እኮ ነገ አሁን ምን እንደሚሰጣት አታውቅም። ያች ልጅ በእሷ ላይም አደጋ ነው የምትፈጥረው። ሁሉም የእግዚአብሔር ስጦታዎች ናቸው። የመጣውን ነገር በስጦታ እግዚአብሔር ይመስገን ብለው ተቀብለው እንትን ቢሉ ያ ልጅ ነገ ትልቅ ደረጃ እነሱንም ሊረዳ ይችላል። ሁሉም እኮ በችግር ላይ ሆኖ ነው አይደለ ትልቅ ደረጃ የሚደረሰው። ስለዚህ ሰዎችም ቢሆን እንደዚህ አይነት ድርጊት ባያደርጉ ደስ ይለኛል። መልዕክቴ ነው።
እስኪ አንቺ ጓደኛ ቢኖርሽ ይሄ ነገር ቢፈጠር፣ ጓደኛ ቢኖርሽና ፍቅረኛ ቢኖርሽ ማለት ቢፈጠር የምትወስጂው እርምጃ ምንድን ነው?
እኔ የምወስደው እርምጃ ጓደኛዬ መጀመሪያ እነግረዋለሁ አይደለ? ልክ እነግረውና አይ እኔ አልፈልግም አይሆንም ይለኛል አይደለ?
ገና እናርግዝ የሚለውን ነው የምትጠይቂው ወይስ
ማለት አሁን ያ ነገር አርግዤ ተፈጥሮ ቢመጣ ማለት ነው እነግረው የጓደኛዬ እነግረዋለሁ አይሆን ምናምን ብዬ ስነግረው እኔ አልችልም ካለኝ ባለኝ ነገር ልጄን ጥረት አድርጌ ማሳደግ ግዴታዬ ነው። ለምን የእግዚአብሔር ስጦታ ነው። ሰዎች አንዳንድ ሰዎች አለማወቅ ተናደው የሚያደርጉት ነገር ነው። ልጅ ማለት የእግዚአብሔር ስጦታ ነው። ገንዘብም እግዚአብሔር ሲሰጥሽ ነው አይደለ ባርኮ የምትቀበይ።
አዎ።
ልክ ልጅም ማለት ደግሞ የእግዚአብሔር ስጦታ ስለሆነ ያ ልጅ ነገ የት ደረጃ እንደሚደርስ አይታወቅም። እና ልጅ ማለት የእግዚአብሔር ስጦታ ስለሆነ ብዙ ልጆች ሳያደርጉ ስለማይ እዚህ ላይ ጥንቃቄ አንደኛ የልጅን ሕይወትም ሁለተኛ ደግሞ የእነሱ ሕይወትም አስጊ ላይ ስለሆነ እና ይሄንን ነገር ጥንቃቄ ቢያደርጉ ጥሩ ነው ብዬ አስባለሁ።
ስለዚህ አንቺ እንደዚህ አይነት ገጠመኝ ቢገጥምሽም እሱም ቢካለ አንቺ በራስሽ ኃላፊነትን ለመወጣት ዝግጁ ነሽ?
አዎ፣ በራሴ ኃላፊነት ለመወጣት እኔ ዝግጁ ነኝ። ምክንያቱም እኔ ልጅ ማለት የእግዚአብሔር ስጦታ ስለሆነ እግዚአብሔር ይመስገን ብዬ ከተቀበልኩ እግዚአብሔር ደግሞ አይጥለኝም። እና አንደኛ የልጁን ነፍስን ማጥፋት ጥሩ አይደለም፣ በእግዚአብሔርም ደግሞ በጣም ጥሩ አይደለም። እና ብዙ ጊዜ ሰዎች እንደዚህ ባያደርጉ ጥሩ ነው ብዬ አስባለሁ።
እሺ።
እና ደግሞ እነሱ ጓደኛም የያዙትም ደግሞ ከሆነ ወዲያ ደግሞ መሸሽ ምን አመጣው? ወንዶችም ቢሆን ከዚህ ቢታረሙ ደስ ይለኛል። አመሰግናለሁ።
እሺ፣ በጣም እናመሰግናለን። ደህና ደሪ። ሄሎ።
ሄሎ ሄሎ፣ ጤና ይስጥልኝ አለምነሽ።
ጤና ይስጥልኝ አቶ ቃዲ።
እንኳን በደህና መጣሽ እያለ አመሰግናለሁ።
እንኳን ደህና ቆዩን።
አሜን አሜን። አጠር አጠር አድርጉም ስለተባለ ልክ ነው፣ ማሳጠሩም ተገቢ ነው። እዚህ ጋር ነው አንድ አስተያየት መስጠት የምፈልገው። ይከሰታል፣ እንዲህ አይነት ነገር ሲከሰት የተደበላለቀ ስሜት ይሰማል። ማለት ለምን እንዲህ ተከሰተ ምናምን ብሎ በወንዱ በኩል እንትን የሚል አለ። ግን ሙሉ በሙሉ ከውስጥ የመነጨ አይደለም። ሲሸሽም ሙሉ ለሙሉ ተቆራርጦ አይቀርም። የሆነ ልቡ ይነካና እዚሁ
ትራስ ሹክሹክታ።
በተለይ የአዋቂዎች ብቻ የሆነው የእኩለ ሌሊት መዳረሻ ፕሮግራም ከተቃራኒ ጾታ ጋር መተዋወቅን፣ በፍቅር አብቦ መርካትን፣ በትዳር ህይወት ደስተኛ መሆንን እየተማርን በመለወጥ የተሟላ ህይወት ለማጣጣም
ትራስ ሹክሹክታ።
የፊደል አቦጊዳ የምንቆጥርበት፣ የፍቅራችን ጽንሰት ውልደትና እድገት እውቀት የምናዳብርበት፣ ምስጢራችንን የምንጋራበትና መፍትሄዎች የምናገኝበት
ትራስ ሹክሹክታ።
ጓደኛሽ ወይም ፍቅረኛሽ ካንቺ ሊለይ ሲፈልግ በግድ የሙጥኝ አትበይ። ካንቺ ለመለየት የቆረጠ ሰው ጋር የሚያስተሳስርሽ እጣ ፈንታ የለም። እንደውም ይህ ሰው በአንቺ ታሪክ ውስጥ የነበረውን ድርሻ እንዳበቃ አድርገሽ ውሰጂው። አይሆንም ወይም አይደለም ለማለት ድፍረትክ ይኑርክ። ሁልጊዜም እውነታውን ለመጋፈጥ ወኔው ይኑርክ። ትክክል ስለሆነ ብቻ ትክክለኛውን ነገር አድርግ። እኒህ የህይወት መልካም ስነ ምግባር ለመኖር መልካም ቁልፎች ናቸውና። ለመሆኑ አንተ ለኔ የተለየ ስሜት ሳይኖርህ እኔ ብቻ ለምን እንደምወድህ ታውቃለህ? ችግሬ ውደደኝ ብዬ ማስገደድ እንደማልችለው ሁሉ አልወድህም ራሴን ማሳመንና ማስገደድም እንደማልችል ለመንገር ነው። በግድ ፈልገኝ ወይም አፍቅረኝ እንዲሁም ተረዳኝ አልልህም። ማድረግ የምችለው ነገር ቢኖር እነዚህ ነገሮች አንድ ቀን እንዲሆኑ ተስፋ ማድረግ ብቻ ነው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጮቻችን እንዴት ሰነበታችሁ? እንዴት እስከረማችሁ? እንግዲህ ለድምጼ ጥራት ይቅርታ ጠይቃለሁኝ። ከመንገድ ስለመጣሁኝ ያው የአቧራ ምናምን ጉዳይ አለ። ያው አድማጮቼን እንግዲህ በሙዚቃ እንዳላጅብ ብዬ ሙዚቃ እንዳልጋብዛችሁ በአየር ሰዓቱ እንደምንም ደርሻለሁ። ያው ለድምጼ ጥራት ይቅርታ ጠይቃለሁኝ። በመሀልም ምናልባት የሚል ነገር ከሰማችሁም እንግዲህ በሱንም ይቅርታ ነው የምለው። እንግዲህ ያው ከወርቃማ የፍቅርና ጥቅሶች አባባሎች ላይ ጥቂት ነገር ወደ እናንተ አድርሻለሁ። አንድ ሁለት ሳምንታት እንግዲህ የተወያየንባቸው ርዕሶች ነበሩ። እሱም ርዕስም ለማስታወስ ምናልባት አዳዲስ አድማጮች ካላችሁ ከፍቅረኝነት ላይ ያለን በፍቅረኝነት ሳንጋባ የእርግዝና ቢከሰት ወንዶች አብዛኛው ወንዶች ለምን ይደነግጣሉ? ለምን ይፈራሉ? ለዛ ነገር ኃላፊነት ለምን አይወስዱም? እንዲሁም ደግሞ ሴቷስ ያንን ነገር በምን ተማምና ነው ከወር ከሁለት ወር ከሶስት ወር በኋላ ማርገዟን የምትናገረው ለሱና ይህንን ነገር ነበር እየተወያየን ያለ ነውና አንዳንድ ወንዶች ምን ይላሉ? በቃ ስለምወዳት ስለምትወደኝ ምናልባት አረገዝኩልህ ብላ ለማሰሪያ ሊሆን ይችላል፣ ልታስረኝ ነው የሚባል ነገር አለ። አንዳንድ ወንዶች ደግሞ ከደስታ ብዛት በቃ ይሄ እንግዲህ ምክንያት ይኖረዋል አብረን ለመኖርና መጠቃለል አለብን የሚሉ አሉ። ስለዚህ ሴቶች ላይም ወንዶች ላይም እንግዲህ የተወሰኑ ችግሮች አሉ። በተለይ ደግሞ በፍቅረኝነት ላይ ያለ ቤተሰብ ላይ ያለን እርግዝና ሲከሰት እንግዲህ ቤተሰብ ምን ይለኛል በሚል የተለያዩ ውርጃዎች ይፈጸማሉ። ከዛ ህይወት ማጣትም ይፈጠራልና ይህን ነገር ለመከላከል እንግዲህ የወንዱም የሴቱም ድርሻ ነው። የሴቷ ድርሻ ስንል በፍቅረኝነት ላይ ምናልባት ከጥንቃቄ ጉድለት ሊከሰት ይችላል እርግዝና። በዛ ሰዓት ደግሞ ያው 80%ቱን ሴቷ የመከላከል አቅሙ ቢኖራት 20%ቱን ደግሞ እሱም ኃላፊነቱን ሊወስድ ይገባል እያለን ነበረ። በጣም የበርካታ አድማጮችን ተሞክሮና ልምድ ሰምተናል። እንግዲህ ብዙዎቻችሁ አዳምጣችኋል ብዬ አስባለሁ። 2 ሳምንታትን እንግዲህ አየር ላይ ገብታችሁ ሀሳባችሁን የገለጻችሁ አድማጮች እንግዲህ በመስማት ተተባበሩልንና ከዛ ደግሞ የሬዲዮ መስመራችንን ቁጥር ያላገኙ አድማጮች ደግሞ ሀሳባቸውን አጠር እያደረጉ እንግዲህ ሙዚቃም ግብዣ ስለሚኖረን ሰዓታችንን እንግዲህ በትክክል እንድንጠቀምበት አጠር እያደረግን እናወራለን። እንግዲህ የመጀመሪያ የሙዚቃ ግብዣ የሚሆነኝ የጸደንያ ገብረ ማርቆስ ምርጥ ሙዚቃ ነው። እንግዲህ ያው ሁለት መንታ ልጆች በመውለድ ያው ፍቅራቸው ጠንክሯል። ያው በሙዚቃው እንትን ማለት ነው የሙዚቃው ይዘት እና ያው በቃ ይሄ ሙዚቃ የሚለው ምንድነው? ለልጆቼ እኔ አላንስም፣ ግን ወንድነትህን ለልጆቼ አሳይ፣ አባትነትህን ለልጆቼ አሳይ የሚል መልስ ነው ያለውና ገና ሳንፈጠር ያወቀን ለይቶ በፍቅር ያኖረን በትዳር አጽንቶ ሁሉን የማያልቅበት መስጠት የሚወደው እንግዲህ ምን ልበላችሁ አስተሳሰረን በመንታ ገመደው። እንግዲህ ፍቅራቸውን አስተሳስሮ ማለት ያው በመንታ ልጆች ማለት ነውና ልክ እነዛ ልጆች ሲወለዱ ፍቅራቸው ጸና፣ አብረው መኖር ጀመሩ እንደማለት ነው። ከዛ በኋላ ደግሞ የሚፈጠረው ነገር አይታወቅም። ቢለያዩ እንኳን በቃ አባትነትህን ብቻ አሳይ፣ እኔ ግን ለልጆቼ ማስተማርም ምንም መንከባከብም ማዝናናትም አይከብደኝም ነው መልእክቱ። ሙዚቃውን ሰምተን እንግዲህ ተመልሰን እንገናኛለን። 0115543319 0115543316 ላይ ደውሉልን። የኢንተርኔት access ኡ ላላችሁ ሰዎች ደግሞ www.zamiradio.com website ኣችን ነው። በዛም ምናልባት ሰዓት አንሷችሁ ወይ ደግሞ በአጋጣሚ ሳታደምጡ ከቀራችሁ ይህንን website በመጠቀም የተጫነውን አውርዳችሁ መስማት የምትችሉ መሆኑን በዚሁ ለማስታወስ እወዳለሁ። ቴክኒኩን በመቆጣጠር ዮሐንስ ዘሪሁን አለ። አለምነሽ ኩምሳ ፕሮግራሙን እያዘጋጀው እስከ እኩለ ሌሊት 6 ሰዓት ድረስ እቆያለሁ። እናንተም የትም ሳትሄዱ የምንማማርበት መድረክ ስለሆነ እንግዲህ ጣፋጭ ፍቅር፣ መልካም ግንኙነትና እንዲሁም ስኬታማ ትዳር እንዲኖረን የምንማማርበት መድረክ ስለሆነ ሁላችሁም እንግዲህ ጥሩ ጊዜ እንድታሳልፉ በአክብሮት ጋብዛለሁ። መልካም ጊዜ። ሁሉን የማያልቅበት መስጠት የሚወደው ትስስራችንም በመንታ ገመደው ይላል። አሪፍ ሙዚቃ ነበር የጸደንያ ሙዚቃ። እንግዲህ ያው ለርዕሱ ትንሽ ይቀራረባል ብለን ነው እኔና ቴክኒሻናችን ጆን የመራረጥ ነው። ያው 2 ሳምንታት እንደሰማ ነው አንዳንድ ወንዶች በደስታ የሚቀበሉበት፣ አንዳንድ ወንዶች ደግሞ በጣም የሚናደዱበትና ለምን እንደዚህ ያረግሽ እኔን ሳታማክሪ ለምን መከላከያውን ተጠቅመሽ ከኔ ጋር አልነበርሽም የሚባሉ ማአት ነገሮች አሉ። ሄሎ
ሄሎ፣ ዋሪስ ነኝ ከሸኖ ነጋዴ።